Mute ሆኜ ነው የማወራው ወይ mute ሆኜ እንደዚህ ማውራት እስካሁን እንትን ማንበብ የሚችል ሰው አላነበበም ያልኩትን አላነበባችሁም? ስንቀሳቀስ ያነበበ የለም እስካሁን ከስር ያለው ያነበባችሁት ካለ ማለት ነው። እሺ ወንድሜ እንደዛ ካልክ እንኳን እሺ፣ አንድ ጥያቄ እንቀበል። እሺ አወርዳለሁ። ወሬ አለ እኔች ሴትዮ። እሺ አወርድና check አደርገዋለሁ። በ VPN ይሰራል። ይሄ እንትን ሳፋሪኮም ቆይ እንገዛለን። ወአለይኩም አሰላም ወራህመቱላሂ ወበረካቱ። አንድ ጥያቄ ጠይቁና በዛ እኔና አንቺ ቁርአን እንሰማለን። ታካክሻለሽ። የትናንትና ቁጭ ብለን ቁርአን ነው የምንሰማው። እኔ ይኸው 24 ሰዓት እገኝልህ እንደ የት ላግኝሽ? እኔ ይኸው አለው ኢትዮጵያ ነኝ አሁን ለጊዜው። ጥያቄ ጨርሳችኋል ማለት ነው። ስለዚህ ከ15 ቀን በፊት ምንም አይነት ጥያቄ አንቀበልም ማለት ነው። ዋሌይኩም አሰላም ወራህመቱላሂ ወበረካቱ። እኔ ሰላም ነኝ። ልስገድ ሂጂ ስገጂ ቶሎ በይ። ማሻላ በልጀም አንቀበልም። በተወሰነ ጊዜ ነው የምንቀበለው። አለፍ አለፍ እያለን ከተቀበልን ይበቃናል። አንዋር አስገብቼህስ አስገብቼህስ ጥያቄ ጠይቁ አልኩ እንጂ አስገብቼህስ። እሺ ከዛስ ኑ የምትገቡ አልኩኝ። ተሰተሪ ነው። ከዚህ በላይ በደንብ ነው የተሰተርኩት። ከዛ በኋላ ከኡስታዞቹ ጋር አውሩ። አዲስ ለምንድን ነው የማትሰተረው ብለህ ከኡስታዝ መሰተር ይሄ ካልሆነ ከእንትኖቹ ጋር አውሩ። አላህ ጀግና እንዳላችሁት ያድርገኝ። ቢዝነስ ምን ላይ ደረሽ? የእኔ ቢዝነስ ምን እንደሆነ ታውቃለህ? እንደ ቢዝነስ ከተቀጥሬ ከምሰራበት ቦታ ስራ የለም። አሁን season 2 ወር በላይ አመጻችሁ አትገዙም። ሽቲ ድሪያ ብንል አባያ ብንል አትገዙም። ብናያችሁ አትገዙም። ብናይ አትገዙም። ደግመን ሀያት በለኝ ሀያት በለኝ ሳላዲን ሀያት በለኝ ለምን ሀይ የምትለ ከዛ እንዴ ኧረ ምን ጉድ ናቸው አልኩኝና ከዛ አልፈው ተርፈው የገዙትን እቃ በማስመለስ በማክሰር ደረጃ ብዙ ወጪ ያከሰሩኝና አባያለሽ ሚስት ሳገባ ነው የምገዛው የምትሉት ታሪክ እናንተ እስከምታገቡ እኛ የቤት ክራይ አንክፈል። ከዛ በውስጥ እስቲ order አድርጉ ስንል hi የምትሉን ነገር hi ትሉናላችሁ። ገብተን order አገኘን ብለን hi ልንመልስ ልንደፋ ስንሄድ ምንም የለም። እንዴ በቃ ለጊዜው እንዳላ ፈቃድ አሁን እረፍት ላይ ነኝ። ስራ እስቲ ያለውን ሁኔታ እያጠናን ነው። ኢንሻላ እንግዲህ ነገ የተሻለ ነገር ይኖራል ብለን ተስፋ እናደርጋለን። ስምሽ አይታይም እንዴ? ስሜ አዲስ አለም እባላለሁ። ለወንዶች አይንን ስበር፣ scroll አድርጉ ወንዶች። የእናንተም ኒቃብ ታዛችኋል። የሴቶች ኒቃብ ብቻ አይደለም። ያን ያህል አክራሪ ከሆናችሁ ወንዶች ወንዶች ስትሉ ከተባለ የምታከሩ ያን ያህል extreme ወንዶች ካላችሁ ውጡ ከዚህ። ምን ትሰራላችሁ? Unfollow አድርጉ። ቪዲዮ ለቃለሁ። አይናችሁን ስበሩ። ከአንዴ በላይ ቀና ብሎ ማየት ስለማይፈቀድ ማለት ነው። So ለወንድሞቻችሁም እንደዛ አዲስ ቤት እንዳትሄዱ ብላችሁ ምከሯቸው። Okay፣ ይችን ትምህርቷን እዚህ ደርሰናል እና ለወንድሞች ፈተና ከሆንን scroll የሚባል አለ። አይናችሁን ከአንዴ በላይ ማየት ምንም ብቻ ሳይሆን by the way እኔ እሺ አልሰተር ቀኑን ሙሉ የአሜሪካ የ Europe የምን ሴት ቁጭ ብለህ scroll ስታረግ ስታፈጥ የምትውል ወንዱላ ማለት ነው። እሱ ሀራም አይደለም ምንም። አዲስ ዓለም at least ሙስሊም እህታችሁ ናት። የምናወራው የእስልምና ወሬ ነው። እኔ ቤት at least እዚህ ቤት ቁጭ ብለን የዲን ወሬ ነው የምናወራው። At least ቀኑን ሙሉ እጅ ላይ ይዘክ አይንን ስታቁለጨልጭ የምትውለው ወይ ወንድምሽ አይኑ ፍጥጥ ብሎ ሲያይ የሚውለው ከስልኩ እጁን ተቀብለሽው ታውቂያለሽን? ልክ አዲስን ስታይ ተሰተሪ ጥፊ ምናምን why ትላላችሁ። Why ስልካችሁን ጣሉት። አንደኛ ደረጃ ሀራም ነው እሱ ራሱ። አስረግጬ ነው የምነግራችሁ። የኔ ፊት እጅ አይደለም እዚህ ጋር ቲክቶክ እጃችሁ ቀኑ ላይ የምትውሉት እኔ ሀራሜን ከአላህ ጋር እንደው እስከሚገባኝ ምን እንደሆነ ሀራማችሁ ለእናንተ ሀራም ነው፣ ፊትሽን እንደዚህ ሀራም ነው ትላላችሁ። ለእናንተ ሀራም ከሆነባችሁ scroll አድርጉ። እውነቱን ልንገራችሁ፣ እኔ ልምከራችሁ ማለት ነው። እና ለወንድሞች ፈተና እንዳንሆንባቸው ወንድሞቻችሁንም ሴቶች ከሆነ የምትጽፉት ይዛችሁ ሂዱ፣ ባሎቻችሁንም ወንዶችም እንደዚህ አይነት ፈተና ላይ ራሳችን እየወደቅን ነው ካላችሁ ከፈተና ራሳችሁን ጠብቁ። አንደኛዋ ፈተና እኔ ከሆንኩኝም scroll አድርጉ እላችኋለሁ። ለእኔ ደግሞ እኔና አላህ ጋር፣ ለእኔ ከሆነ የምታስቡልኝ እኔና አላህ ጋር ነው deal ኡ፣ የእናንተ አይደለም። ለእናንተ ይሄ፣ ለእኔ ደግሞ እኔና አላህ ጋር ነው deal ኡ። ስለዚህ ከአላህ ጋር ሰተር ለአላህ ብዬ እንጂ ለእከሌ ego ውስጣችሁ ቦግ ለሚለው ለሚቦገቦገው አስመሳይ ሃይማኖተኛ ብዬ አልሰተርም። አስመሳይ ሃይማኖተኛ ናችሁ እናንተ። የማዳም ቅመም ምን እናደደ award ተሸላሚነታቸው wow። የሴጋው ዘመዶች ተረጋጉ። ሙስሊሞችም እንደዛ ስሜታዊ የሚያደርጋችሁ ነገር ካለ scroll አድርጉ። ስሜታዊ አትሁኑ። አይዘው እና ለጥቂቶች ስንል ይህን ያህል ከተንጫጫን ይበቃችኋል። የሰው ሌላ ጥያቄ፣ አንድ ጥያቄ፣ አንድ ጥያቄ፣ ጠንከር ያለ ጥያቄ ጠይቁ እስቲ። አንድ ጥያቄና ከዛ በኋላ እንበተናለን። እናንተን እንበትንና እኛ ቁርአን እንሰማለን። እኛ በቃናል። እሺ ምንድነው? ወይኔ ግን ምናችሁ ነው የሚጨሰው? እያንዳንድ ሰዎች ምናችሁ? አይ እንግዲህ አድቢ ቁጭ አድርገሽ አትሰድቢን። ቦልክ ይገባ ዘመናደድ ዘመን ጨርጨር ኮሚቴ። ኡፍ፣ እንደዚህ ምናችሁ እየጨሰ ነው? እኔ እኮ ይሄ እኮ የጭሰት ጉዳይ ነው። ጭስ ሲል ከባድ ነው እና ውሃ ጠጡ፣ ተረጋጉ። Lean back፣ ስልኩ እጃችሁ ላይ ነው። ወደኋላ ታረጉና ምን ሆኜ ነው እንደዚህ የምቃጠለው በሉ። ጨጓራ ቤቱ ጨጓራ በጨጓራ በአንድ ደቂቃ ተከርብቶ ጨጓራ በጨጓራ ሆነ እኮ ጭጭጭጭጭ። በአንዴ ጠሽ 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 የእኔ ጀግና የእኔ አንደኛ በአንዴ ተገልብጦ ጭስስስ የራስሽ ጉዳይ እኛማ ምናምን። ኧረ ወይኔ ጉድ! ላላ ብለን ምናምን ያሉት አላህን ከጎን ቁጭ አደረጉትና ego ኣቸው ላጥ ብሎ ego ኣቸው ብድግ አደረጉትና የኔነት እንትናቸው ጭጭጭጭ ላላ ያሉትን ረስተት። Okay. Plan to wear niqab. Is that your problem? የአንተ problem ነው የኔ ኒቃብ እኔ ከራሴ ጋር እንጂ ባንዴ የሆነ ቁስላችሁን ጠቅ። ቅድም ልነግርሽ የነበረው እዚህ የ pool ኡ ጉዳይ ነው እና ድንጋይና ድንጋይ እያጋጨሁኝ እንደ አጋጣሚ ከእህቶች ጋር ምናምን እኔ እንደ ረጅም ጊዜም ስለነበር አሸንፌ record ስለ እንትን አይደለም መጨረሻ ላይ ምናምን እና እሺ ልንገርሽ አዛን እያለ ስለነበረ ነው የስልክ። ከዛ ድንጋይና ድንጋይ አጋጨሁኝ።
በግመል riding፣ ሌሎቹን ሁሉ post አላረኳቸውም። ግን የድንጋይና ድንጋይ ማጋጨት it's fun, it's fun። እስቲ አጀንዳ ሁሌ እንትን ከሚሉ እስቲ ይህን አጀንዳ ብለው ይቀበሉ ይሆን ብዬ አጀንዳ አትቀበሉ የሚል background አድርጌ ማለት ነው። አጀንዳ እንዳትቀበሉ ወይ ጀን ብዬ post አደረኩት። ወዲያው ተቀብለው ማለት ነው። ሀራም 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 ሀራም፣ ድንጋይና ድንጋይ ማጋጨት ሀራም መፖሰቱ ለእነሱ ትምህርት ሆነ በሰበቡ ድንጋይና ድንጋይ በተጋጨ ሀራም ሁሉም በቃ እህቴ ተመከሪ ተመከሪ ሴትዮ ምናምን ያለ ሰው ሁላ። ዜድ እኔ እያየሁት ያልኩና የማላውቀው ነገር ቶሎ ብዬ እኔ ደግሞ ታውቂያለሽ ወደ ኡስታዝ ሄድኩኝና እንደዚህ እንደዚህ ነበር። ኧረ ፈታ በይ፣ እንደዚህ እስልምና ውስጥ የሚባል ነገር ሀራም የሆነው ቁማር ሲሆን እንደዚህ አይነት ከወንዶች ጋር ምናምን ምናምን ሲሆን ሀራም ነው። ቁማር ካልሆነ ከነበርሽበት ሁኔታ ካለ እኔ ከአላህ ጋር ነው እኔ እንጂ ከሰዎች ጋር አይደለም። ደንግጬ ነው ይሄ ነገር ሀራም ነው እንዴ ነው ሲለኝ ኡስታዝ እንግዲህ በቃ አጀንዳውን ተቀበሉና ሙቁት ብዬ ተውኩት እና አቀበልኳቸው ለተወሰነ ማለት ነው። ሁሉም ኡስታዝ ባንዴ comment ኡን ሄደሽ ብታዩ እኮ።
አዲስ አበባ ያላችሁ ዳይ ወደ ሰላት ወንዶች እኔ ቆይ ትንሽ ደቂቃ ቆይቼ ነው የምሰግደው። 2-3 ደቂቃ መግባት የምትፈልጉ ትችላላችሁ። ልስራልሽ block አረጋችኋል። አንዳንዶቹ extremely ስዳደግ ስለሆናችሁ እንደ ስራችሁ block እናደርጋለን። እሺ ስሪልኝ፣ አንቺን የሚያስደስትሽ ከሆነ። ወንድምየው እንዴት አረፈድክ? እሽቶ ዋሌኩም አሰላም ያልመለስኩላችሁ ገንዬ አልተመለስኩኝም። ጥያቄ ካለሽ comment ላይ ጻፊ። ዋሌኩም አሰላም ኡስታዝ እንዴት ኖት? ኢማም አሊ ደህና ኖት? ተጠፋፍተናል። ሰሞኑን አይቼዎት አላውቅም ረጅም ጊዜ። እኔ የት ነኝ? ደህና ናችሁ? ይህን ያህል ቅድም እንትን ካልኩ በኋላ ማኪዬ ላኪልኝ፣ እሺ ላኪልኝ። ላኪልኝ እንትን ያልሽውን ላኪልኝ፣ post ያደረግሽውን ላኪልኝ። እሺ ኧረ ተይ፣ ምኑን ነው ሱሱ? ምን ተከሰተብሽ? ይግድ ደህና ነሽ? ደህና ናችሁ? ቀልድ እዚህ ጋር አሁን ቀለድን እንዴ? ፉላን ፉላን ማለት ምን ማለት እንደሆነ ካወቅኩኝ በኋላ ግን በፊት ላይ ግን ፉላን ሲባል የሆነ alien ነገር ይመስለኝ ነበር ከእንትን ጋር by the way ማለት ነው። እኔ በውስጥ ማንንም አላወራም እና የሚመስለኝ አለማወቅ እኮ ደስ ይላል። አንዳንዴ አለማወቅ የራሳችንን imagination ነው የምንጠቀመው እና ምንድነው ignorance is bliss አይደለ? በ knowledge አንዳንዴ ignorance ልክ እንዳወቀ ሰው act አድርገን በቃ ለራሳችን ትንተና ምናምን እንሰጣለን እና ignorance is literally bliss ነው እና ፉላንን ልክ ሳቅ እንደዛ ነው የተሰማኝ። አለማወቅ ደጉ፣ አለማወቅ ደጉ። እና አረብኛ እኔ ግን መቼ የሚገባኝ ይመስልሃል ሚስተር ፉላን? አማርኛም እንግሊዝኛም ሁሉንም ቋንቋ አልችልም እኔ by the way እና ባላ ምከሪኝ በውስጥ አልዋሸሽም። እኔ ራሱ በጣም የምመከር ሰው ሆኜ እኔ እናንተ መካሪ ለመሆን ከየት ያመጣሁት እንደሆነ ግን ያው ያነበብናቸውን ዝም ብለን ስለምንናገር ምክር ከሆነ ኢንሻአላ። አንቺን ሳይ ረመዳን ጊዜ ከኔ ጋር ደስ የሚል ጊዜ ያሳለፋችሁ ማን ማን ናችሁ? እስቲ አንድ ቁጥር ጻፉ። ለረመዳን በጣም እንዴት እንደሚናፍቅ ረመዳን ያሳለፍነው። በዓሉ መጨረሻ በራሴ ego ምክንያት ጥሩ አልሆነም እንጂ ከኔ ጋር የነበራችሁ ለረመዳን ጊዜ የሚያምር ረመዳን ነበር ያሳለፍነው። በየቀኑ ቁርአን ነበር የምንሰማው። 30ውን ጁዝ ጨረስን። በየቀኑ ነበር የምንማረው። ስናፈጥር ድረስ ነበር የምንለያየው። ማታ ስሰራ አብራችሁ ማታ ስሰራ አብራችሁ ማታ ስሰራ አብራችሁኝ ሰርተን it was beautiful። ኢንሻአላህ አላህ ደግሞ ለዚህ የሚመጣውን ረመዳንም አብረን የምንጾም ያድርገን። የመጀመሪያ የ official ጾም ነበርና መቼም የሚረሳ አይደለም እና ይናፈቃል። ለሌላ እንደ አዲስ ሁሉ ነገር አዲስም ስለነበር excitement ኡ was beautiful። እውነት በፊት ሙስሊሞች ረመዳን እንደዚህ ናፈቀ ምናምን ሲሉ ምን የሆነ እያካበዱ ነው ምናምን ነገር የሚመስላችሁ ስሜት አለ አይደለም? ማለት የሆነ ነገርን ከሃይማኖት ውዴታ ማካበድ፣ ከሃይማኖትን የሆነ እንትን ከማለት ማካበድ አለ። ልክ ሌሎችም ሃይማኖቶች ላይ እንትን ጾም መጣል ምናምን እንደሚሉት የእንትን ጾም መጥቶ ጾሙ አልቆ ከዛ ስቅለት በዓል or something ወይ የኔ ወርቅ ደህና ነሽ ወይ እንደሚባለው ነገር ነው። ይሄ ግን literally አያወሩትም ሙስሊሞች። የሙስሊሞች ጾምማ ምን አለው ቀን ተኝተው ማታ ነው የሚበሉት ነበር ማቀው እና ልጄ ራሱ ሳቅ። እኔ እንደዛ ነበር የሚመስለኝ ታውቃላችሁ። Like literally አያወሩም፣ አናወራም። አሁንማ like በስርዓቱ ነው የሚጾመው። ሲበላ ራሱ ገና ቴምርና ምናምን soup ስትበሉ ሆዳችሁ ይዘጋዋል። እንኳን ሌሊቱ ሙሉ ሊበላ እንደገና ወዲያው ሰላት ሰዓት ይደርሳል፣ ወዲያው ሰዓት ይደርሳል፣ ወዲያው ሰላት ሁለት ቴምርና soup ኣችሁን ቀምሰ ከዛ ደግሞ ከዛ በኋላ ደግሞ ከተሰገደ በኋላ ደግሞ ትመለሱና ከዛ ወደ ስራ ገባለን። ከዛ ሌሊት መቼም እብድ የሆነ ሰው ነው ቁጭ ብሎ ሌሊት። ከዛ ሌሊት ላይ ደግሞ ተነስቶ ስር ለመብላት ራሱ እንዴት ነው እንቅልፍ እያዳፋ ምናምን ነገር የምትበሉት? ያቺ ደግሞ እንዴት ብላችሁ ነው ምግብ እንዴት ነው ግን በረመዳን እኔ ወፈርኩኝ። እንደዚህ ሁለቴ ነው በቀን ቢያንስ የምበላው like ካፈጠርኩ በኋላ እና ሌሊት ላይ ትንሽዬ ወይንም ከስራ ስለሆነ የምገባው በልቼ ነው እኔ የምገባው። After midnight መብላት ይከብደኛል አንዳንዴ እና አልሰለምም። ከዛ እንደገና የ10 ቀን ደግሞ close ሲሆን ምንድን ነው የሚባለው? ጻፉልኝ። 10 days of ረመዳን የመጨረሻው 10ሩ ቀን ጻፉልኛ፣ ልጽፉልኝ። እሱ ደግሞ more በጣም ይለያል። ለይለቱል ቀድር ለማግኘት ተጅሁድ። ከዛ ደግሞ ዙልሂጃ፣ thank you፣ ዙልሂጃ ጎበዝ ልጅ። ከዛ እሱ ደግሞ በጣም የሚናፈቅ ሙሉን በእንትን ነው የምታሳልፉት። ሌሊት እንደገና 8 ሰዓት 2 ሰዓት ትነሳላችሁ። ከዛ እንደገና ማለት ከእንቅልፍ ይልቅ በሰላትና በእንትን ነው የሚያሳልፉት ሙስሊሞች። በዚህ የመጀመሪያ አላቅም ሰላት ሲጨመር እንግዲህ ቀኑ ሙሉ የትኛውን faint እግሬ ተውኝ እስቲ። እንዴት ነው የማይናፈቀው? ከፈጣሪ ጋር bond ኣችሁ more ወሩ ራሱ መጨረሻ 10 ቀኑ አሽረላዋ ከእንትን አልችልም። 10ሩን ቀን እሺ። እና ሶስቱ ቀኑ ደግሞ like special ነው የሚባለው። ምንድን እንደዚህ አይነት ብቻ conversation ኦችን ነው የምናሳልፈው በወር ውስጥ የነበረን። የመጨረሻውን አይደለም፣ ልክ ከረመዳን በኋላ ያለውን አይደለም እኮ የምላቸው፣ ረመዳን ውስጥ ነው። Thank you. Anyway, ማወቂ ከዚህ በፊት በእስልምና ጾም ላይ ያልኩትን ነገር ምናምን ሳስታውስ ራሴን ታዘብኩት ነው ታዘብኩት እና ደግማ የማይደገም በቃ የሚናፍቅ ጊዜ እንደሆነ because ደግሞ ኢባዳ ላይ ነው የምታሳልፉት፣ ቁርአን በመስማት ነው የምታሳልፉት። ሰው እንኳን ቢናገራችሁ ጾም ላይ ነኝ ብላችሁ ነው የምታሳልፉት ምናምን። It's beautiful, like የ more spirituality መንፈሳዊነት ልምምድ ያለው ነው የእስልምና ጾም ያለበት ረመዳን ጾም። Literally የእስልምና ሙስሊሞች ራሳቸው ቲክቶክ ራሱ everything ሰላም እንደዚህ በቃ like ምንም መጥፎ conversation ራሱ run የሚያደርግ ሰው አልነበረም። Like for one month የነበረው ጉጉት ስነ ምግባር ምናምን እና የእስልምና ጾም ላይ ያለው የመንፈሳዊ ልምምድ ይበዛዋል። ሆድ ማስራብ ምናምን አይደለም። እኔ ያስተዋልኩት ቀኑ ሙሉ like literally የመጀመሪያው ረመዳንን ሳልጾም 3 ቀን ጾም ጾሜ ነበር እና እሱ ሰዓት ላይ ከንፈሬ ደርቆ የመጨረሻ የድሃ ልጅ መስዬ ውሃ የሚያቀበላት ያጣች ጉስቁልቁል ያልኩኝ ማውራት አቅቶኝ አስሬ ምራቅና እኔ ከየት እንገናኝ። It was very tough. It was literally very tough. የመጀመሪያው በቃ አይኔ እንደዚህ ቡዝ ብሎ ቡና ሱስ ምናምን ነበረኝ። ደግሞ like አይኔ እንደዚህ live ደግሞ ስራ ግዴታ ነው። ኢንሻላ live ደግሞ ገባለሁ ግዴታ ነው። አባያ ለመሸጥ እንጀራ ጉዳይ ካሜራ መከፈት አለበት። አይኔ እንደዚህ ቡዝ ከንፈር ድርቁ ደግሞ ይጠይቁኛል። እንደዚህ አሁን ረጅም ሰዓት እንደዚህ ማውራት እችላለሁ። የዛን ሰዓት ከሆነ ደቂቃ በኋላ አፌ ሁሉ ደራርቄ ማለት ነው። እና ልክ ደቂቃው ደግሞ ልክ 10 ከሰገድን በኋላ አይደርስም እንዴ አይደርስም እንዴ እላታለሁ። የሆነ ፊልም አስታወሰኝ የራሴን እንትን Are We There Yet የሚል ፊልም አይታችኋል? አጓጓሽኝ አዲስዬ። ኢንሻላ እንጾማለን የኔ ወርቅ። Are We There Yet ያየ ሰው ነው እሱን ፊልም ያየ ሰው እኔ ነኝ የሆንኩት የዛን ደቂቃ ላይ ልክ 10 ካለ በኋላ አልደረሰም እላታለሁ። ትንሽ ነው የቀረው ትለኛለች። Live ን ካሜራውን አጠፋሁት። የምን በቃ ማውራት ሁላ አልቻልኩም። አልደረሰም እላታለሁ። ውሃ ጥም አሁን ሳላማራት አልቀርም። አሁን ቆይ ትንሽ ደረሰ ትለኛለች። Are we there yet? በቃ መጨረሻ ልክ ሲደርስ ደረሰ ስትባሉ ነገር እንደ ልጅ አለ አይደል?
ልክ ውሃው ምንም ሲታይ ፍጥጥ ነገር በቃ appetite ሁሉ ጠፋ ነገር ማለት ነው። እና እንኳ ከጠጣ በኋላ የመሰለኝ ዋሌኩም ሰላም እህትየው ነበረች፣ አመል ነበረች እና are we there yet እላታለሁ አስሬ፣ ደርሷል እላታለሁ። ያው መጣችላችሁ፣ ደረሰ አልደረሰም፣ ቆይ ትንሽ ደቂቃ ትለኝ ውሃ ምናምን ምናምን አዘገጃጀችልኝ። ማፈጥ አብረን ነበረ 3 ቀኑን የመጀመሪያ ስለሆነ ጾም። እኔ ጾም ጾም ያላቅም ረጅም ዓመት literally በክርስትና እምነትም ጩጬ ሆኜ ምናምን ሰንበት ትምህርት ቤት mood ምናምን ካልሆነ ጴንጤም ከሆንኩ በኋላ የፈቃድ ጾም ምናምን ሲጾሙ sense ኡ ገና እንትን ስለማይለኝ ጾሜ አላቅም። እና በምግብ ላይ ብዙም ራስን መቅጣት ከፈጣሪ ጋር ምንድን ነው ምናምን ብዬ የማስብ አስተምሮቱም የተረዳውበት የጾም እንትን ገና የለም። ኢየሱስ ስለ ጾመ እኔ የምጾመው ምን በቃ አልገባኝም። እና ብዙም ጾም አልዋሽም፣ ጾም ያውቃለሁ ምናምን ብዬ አልሰክሳችሁም፣ አልጾምኩም፣ እንደዚህ እንትን አልጾምኩም። እና የዛን ቀን ከረመዳን ሊደርስ ስለነበር 3 ቀን እሷ ስትጾም እኔ አብሬ ካልጾምኩ ብዬ ከዛ ሁለተኛው ቀን ግን it was beautiful። በቃ እንትን አልኩኝ ነገር ውሃ ለክስር ጠዋት ተበልቶ ምናምን ምናምን በቃ ተዘጋጅቶ ምናምን ስለሚጾም it was fine። ከዛ በኋላም የሆነ አሪፍ ሆነ እና ረመዳን it was very beautiful እና በጣም ያምር ነበረ። በጣም በጣም እና ይናፍቀናል። ለሰለምቴዎች እህትና ወንድሞቼ ኢንሻላህ አብረን ይደርሳል። ለምን ትለፊያለሽ? በቃ ቅሪ እንዳንቺ አይነቷ ዓለም መታ ብትጠይቀን ብለን mute አታርጊያት። ስድብ ስላልተሳ እንዳንቺ አይነቷ ለምን ሰለማችሁ ብለው ስለሚጨነቁት ሰዎች ቁጭ ብለው ቢሰሙ ብዬ አለምዬ ለእናንተ ብለን ማለት ነው። እና ለምን እኛን ስታዩን እነዚህ ሰዎች ለምን ሰለሙ ብለን ስለምንል እንድትጠይቁ የአላህን ድንቅ ስራ ደግሞ እንድታዩት ለዛ ነው። ቁርአን አስተማሪዎቻችንም አልከለከሉንም። ለዛ እና የኔ ውድ ዓለም ለዛ ነው መተሽ ሌላ ጊዜ ለምን ሰለምሽ ብለሽ እንድትጠይቂን እንፈልጋለን። 5 ወር ቀርቶትናል። ዋናው ነጥብ በጣም የሚናፈቅ ለዚህ እንደሆነ ገባኝ። More አሁን ስሞቹንም term ኦቹንም ገና በቃሌ አልያዝኳቸውም፣ አልዋሻችሁም። ረመዳን ላይ ነበር term ኦቹንም የተማርኩትኝ እና አሁን የሚባሉትን ኢንሻላ ልምምዱን ነው ውስጥ ስለገባን ቃላቶቹን ድርጊቶቹን ከተግባር ጋር ሲሆን የበለጠ አሪፍ ይሆናል ኢንሻላ። በዚህኛው ብዙ ሰው አብሮን ጾመ 5 ወር ከ27 ቀን በኋላ አይገርምም? ይናፍቃል። እና ለምን እንደሚናፈቅም አሁን ገባኝ። እና ረመዳን የመንፈሳዊ ልምምድ የሚደረግበት እንጂ እንዳወራ ነውም እንደዚህ አይነት ጾም እንዳልሆነ ገባኝ። ስለ ጾም ነው የተነሳውና ረመዳን ያደርሰናል እና ሽር ብትን ብለን እንጾማለን ኢንሻላህ። አንድ ጥያቄ ጠይቁ ብያችሁ እስካሁን ድረስ አፍራችሁኝ ነው መሰለኝ። አንድ ጥያቄ መጠየቅ አልቻላችሁም። አንድ ጥያቄ ጠይቁና ሰግዳ አልተመለሰችም። ስትመለስ እንትን እንላለን። I'm doing great, thank you for asking። አልሐምዱሊላ ደህና ነኝ። ውዲቷ አመል እንዴት ነሽ? ውዷ ጂ ዴቭል ከስዕል የምን ስዕል መጣብክ አንተ? ጂ ዴቪልን ስምን ቀይረዋለሁ ብለኝ ወይ ትርጉሙ ምን እንደሆነ ሳትነግረኝ። Lion in the building ይልሃል። ደህና ነክ? Lion ስንት ላይ ራሴ I think you wanna say God devil. That's tough. እሱ ከባድ ነው። ሊያስቀስፈን ነው። ስምህን ቀይር። እሺ እነግርሻለሁ። አይ መቀየር አለበት። ስምህን እንቀይረዋለን ኢንሻላህ። እንደዛ ከሆነ ከባድ ነው። አላህ ይውደዳችሁ። ጥያቄ ምንድን ነበረ? ያንተን ልመልስልህና ወደ እንትን እሄዳለሁ። ሰላት ማለኝ ልስገድ ልሂድ። እሺ ገዳውን የሚፈጥነው ከኢሻ በፊት መግሪብ። የዛሬ ወር ነው የለየዋቸው ስማቸውን። ስም እንኳን አላቅም ነበር ስሰልም ጂዬ እና ከመስለሜ ቅርብ ጊዜ ነው የሰለምኩት። የሚገርምህ ነገር እና ከሰለምሽ በኋላ እኔ ብቻ ምን ተሰማሽ ሳይሆን የሚገርም ነገር ዙሪያ ያለው ነገር ነው የተቀየረው። ከሰለምኩ በኋላ ህይወቴ totally changed for the better ተቀየረ የኔ ህይወት። የሚገርም አላህን ካገኘው በኋላ፣ ፈጣሪን ካወቅኩ በኋላ ጂ አለው በለኝ። ለአንተ ነው የማወራው፣ ሌሎቹ ቤተሰብ ስለሆኑ አለው እየሰማው ነው በለኝ። ዳይራዬ የኔ ወርቅ እንዴት ነሽ? ለአንተ ስለሆነ የምነግርህ ማለት ነው። ሁሉም ያውቁታል። Almost ሸምድደው ጣሂራ ራሱ ስለ አዲስ ጠይቂ የምትነግርሃለች። ማኪ ራሱ አመል ይነግረሃል። ግን ልንገርህን አለሁ በልና አለክ ቻው ልስገድና ልመለስና እነግርሃለሁ ካለክ አለው። እሺ እስከዛና ቁጭ በልና tap tap አስደርጋቸዋል።
እና ሀሰን ቤት ምናምን የነበራችሁ maybe ካላችሁ፣ yeah, we woke up, we finally wake up. የስምህ ትርጉም አይ አላገባውም፣ single ነኝ። Like I'm 21። የስምህ ትርጉም like the God of Christian ላይ ነው based ያደረገው እና like በብሉይ ኪዳን ዘመን like the God of Christian, he acts like devil እና ሰዎችን ያስገድላል። Like ብዙ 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 መጥፎ የሚባሉ ነገሮችን like immoral የሆኑ ነገሮችን ሲያደርግ እናየዋለን እና that's why I call the God of Christian G devil። እኔ በግሌ የምቀበለው ስለሆነ ነው። ማታምኑ ካላችሁ ምክንያቱም like Isaiah ይመስለኛል ኢሳያስ 45 ቁጥር 7 ላይ like God said, "I created evil" እና እኔ በግሌ ማምነው like the God of Christian is the source of evil as well። እዛ ነው። ቀይረዋለሁ። እዛ ቲክቶክ ስሜን ነገ ቀይረዋለሁ። Like ቲክቶክ 7 ቀን ሰጥቶኛል ስሜን ለመቀየር እና ያ ቀን ካላለፈ ስሜን አልቀይረውም። አሁን almost August 26 ነው የሚለኝ። ከነገ ነገ ነው መቀየር የምችለው ስሜና ነገ ቀይረዋለሁ። እና ሀሰን ቤት ያላችሁ በሙሉ እነ ኑር እዛ የነበራችሁ ሙስሊም ወንድሞቼ ላሳያችሁኝ like unconditional ለሆነ ፍቅር አመሰግናለሁ። እነ ኮኒ ሌሎች ሌሎችም አላችሁ፣ እነ ዩቲ እነ ማሪያ ሁላችሁንም እና አዲስ አለምን በጣም ነው የማመሰግነው። በጣም። ኧረ ስሜ devil አይደለም። Like እኔ like it's based on biblical የሆነ መረዳት ስለሆነ ነው G devil ብዬ ያስቀመጥኩት እንጂ ቀይሬዋለሁ። ስሜ ተሳስቼ ነው። Like የተጣመመ መረዳት ስለነበረኝ ነው እንደዚያ ያደረግኩት። ያው ትናንትና በዚህ ስም ከሙስሊም ወንድሞቼ ጋር ሳወራ ስለነበረ የተረዳሁት ነገር ስላለ በጠየኳቸው ዙሪያ እነሱም በዚህ ስም ጉዳይ ቀይሬዋለሁ። ነገ መቀየር አይቀርም። የራሴ መረዳት ስለሆነ ለማንም ባላብራራ ደስ ይለኛል። ስሜ ቶማስ ነው። Like ቤተሰቦች የሚጠሩኝ ቶሚ ብለው ነው። ቶማስ ዳንኤል። My name is ቶማስ ዳንኤል, but most people call me ቶሚ ዲ። ቶሚ ዲ ነው ስሜ። ኢንስታግራም username ኤ ቶሚ ዲ ነው። እዛ ላይ check ማድረግ ትችላላችሁ። Okay እሺ፣ የስሜን ትርጉም ማለት እዚህ ጋር ያለውን ስም ትርጉም G devil የሚለው like ቅድም እየነገርኩ ቅድም ከሙስሊም ወንድሞቼ ጋር እያወራሁ ነበር እና like የመጽሐፍ ቅዱሱ እግዚአብሔር የሚሰራቸው ስራዎች አሉ እና ሰው መግደል ብዙ ብዙ ነገሮችን ማለት ሰው ማስጨፍጨፍ ምናምን like አለ አይደለ ማለት ለአእምሮ የሚከብዱ ነገሮችን ስታዩ ሲያደርግ እንመለከተዋለን በብሉይ ኪዳን ዘመን። እና አሁን ላይ ያለን፣ አሁን በዚህ generation ደግሞ ያለን ወጣቶች ይህ የሰይጣን ተግባር ነው ብለን ነው የምንቀበለው በግል። ምክንያቱም like ቅድም እየጠየኩኝ ነበር፣ አላህ እንደዚህ ያደርጋል ወይ ብዬ እየጠየኩኝ ነበር። አላህ ሰዎችን ያስጨፈጭፋል፣ ያስገድላል ወይ፣ በሰዎች ላይ እንትን ይላል ብዬ ስጠይቅ ነበር። እና Isaiah እንትን ኢሳያስ 45 ቁጥር 7 ላይ ክፉን ነገር እፈጥራለሁ ይላል። ድህነትን እፈጥራለሁ፣ ክፉን ነገር እፈጥራለሁ፣ ይህንን የማደርግ እኔ እግዚአብሔር ነኝ ይላልና like ይሄ ደግሞ የሴጣን character ነው ብዬ ነው የምቀበለው በግሌ። ለዛ ነው I call him G devil እና አሁን ሰርዘዋለሁ። ምክንያቱም እኔ አሁን ስለ እስልምና እየተማርኩኝ ስለሆነ ማለት ነው። እና focus ኤ ሙሉ ለሙሉ አሁን ላይ ስለ እስልምና ስለሆነ ስለዚህ ስለ ስሙ ግድ አይሰጠኝም። ያው ነገ ስለምቀይረው ቲክቶክም ጊዜ ገደብ ስለሰጠኝ ነው። August 26 በኋላ መቀየር ስለምችል። እንኳን በደህና መጣሽ አዲስ ዓለም።
እየሰማው ነው። ቀጥል። Interesting። ቀጥል ቀጥል። እየሰማው ነው።
Yeah፣ ስለ ስሜ እየጠየቁኝ ነበር። ቅድም እንትና ቤት መተሽ ነበር አይደለ? እዛ የእንትንን ታሪክ እያጠናን ነበረ ተሰብስበን ከነ ሁሴን ጋር የኤደን ገነት ታሪክን እያጠናን ነበርና በክርስትና ውስጥ ያለው የኤደን ገነት እይታ አለና በእስልምና ውስጥ ያለው ደግሞ የኤደን እይታ አለ። እና በኤደን ገነት ውስጥ አሁን እንደ ክርስትና እኔ በምንማረው ማለት ነው በአዳም ምክንያት ነው እዚህ ምድር ላይ አሁን ላይ ያሉ ነገሮች፣ ክፉ ነገሮች በሙሉ የመጡት በአዳም ምክንያት ነው። እና የዘርም የውርስ ኃጢአት አለብንም ብለን ስለምንቀበል ማለት ነው በግላችን። እና በእስልምና ደግሞ ሌላ እይታ ነው ያለው። እና እውነት ለመናገር በጣም ውስጤን ከሳበው እይታ የእስልምና ነው። ማለት የኤደን ገነት ታሪክ sense የሰጠኝ በእስልምና ውስጥ ያለው አስተምሮ ነው። ቅድምም ኡስታዝን ስጠይቀው ነበር ነው ያ ትክክለኛ ታሪክ ነው እንትን የነገሩኝ። ምክንያቱም አሁን ክርስትና ውስጥ ምን አለ፣ አዳም ያንን የፍሬ ዛፍ ባይበላ ኖሮ ሁላችንም ገነት እንኖራለን የሚል አስተምሮ አለ በክርስትና ውስጥ። በእስልምና ውስጥ ደግሞ አዳም ቢበላም ባይበላም ከኤደን ገነት መውጣቱ አይቀርም። ምክንያቱም አዳም የተፈጠረው በምድር ላይ ገዝቶ እንዲኖር ነው። በሁሉም አላህ ስልጣን ሰጥቶት በሁሉ ነገር ላይ ሾሞታል። ቢበላም ባይበላም መውጣቱ አይቀርም የሚል ነገር አለ እና just ለ test ነው ወደዛ ስፍራ የሄደው የሚል አስተምሮ አለ። እና በእኛ ጋር ደግሞ ያው blame የምናደርገው እኛ አዳምን ነው፣ like እሱ ስለበላ ነው፣ እሱ ስላልታዘዘ ነው ምናምን ብለን። እና ይሄ ደግሞ sense አልሰጣለኝ። ምክንያቱም በአንድ በትንሽዬዋ ፍሬ፣ ትንሽ ፍሬ በላ ብሎ በጣም ብዙ እርግማን ነው የረገመው። ሔዋንንም ሲራገም እናየዋለን፣ አዳምንም ሲራገም እናየዋለን። እና በእስልምና ውስጥ ደግሞ እነዚህ ነገሮች nature ናቸው እንጂ እርግማን አይደለምም የሚል አስተምሮ ስላለ እኔ ይሄ sense ሰጥቶኛል። ወንድሞቼ ቅድም ያስተማሩኝ ነገር ውስጤም ቀርቷል፣ ተቀብዬዋለሁ ሙሉ ለሙሉ። እና አሁን እየቀጠለን ያለ ነው። የኤደን ገነት ታሪክን በእስልምና ውስጥ ያለውን view አይተን ጨርሰናል። አሁን የእስማኤልን ታሪክ ነው እያጠናን ያለ ነው። Maybe ማታ እንጀምራለን ብለናል። ማታ ላይ እስማኤል ማን ነው፣ የእስልምና አመጣጡንም ምናምን እሱንም እናያለን ብለናል።
ማሻላ፣ just amazing። እየገረመኝ ነው ያለ ስራ እና ከቀናት በፊት እየሰማሁ ነበር እና already ያለ የመጣበትን process መንገድን እያደነኩ ነበር እና ቅድም እያየው ነበር እና የሚገርም understanding ውስጥ ገብታል። Now you're awake ብያለሁ። መቼ ለታ መመለስ አትችልም ወዴትም። ከዚህ እውነታውን አንዴ ከቀመስ ከባድ ነው። ቀጥል፣ እየሰማሁ ነው እንጂ ማውራት የምችልበት ከሆነ ቀጥል፣ እየሰማሁ ነው።
ሰሞኑንም አንዳንድ ጥያቄ ስጠይቅ ነበረ። አይተሽ ከሆነ ከሆነ ጊዜ በኋላ ይመስለኛል የሆነ እንትን አየውና የሆነ ማሚ የሚባል ልጅ አለ፣ እዚህም አለ መሰለኝ፣ ቅድም gift ሰጠኝ ነበረ። የሆነ ርዕስ አንስቶ ሲወያዩ ነበር፣ አምላክ ተጸጸተ፣ እግዚአብሔር ተጸጸተ በሚለው። እና በዛ ነው ወደዚህም የመጣሁት። ከዛ ጥያቄ እየፈጠረብኝ መጣ። እንዴት ነው አምላክ ሊጸጸት? እና ይቅርታሽ።
Okay፣ ችግር የለውም። ማውራት በምችልበት ሁኔታ ውስጥ።
እና አምላክ ተጸጸተ ምናምን የሚል page ሳይ፣ እንትን ሳይ፣ የሆነ የመነጋገሪያ ርዕስ ሳይ በጣም ደነገጥኩኝና እንዴት ነው አምላክ ሊጸጸት የሚችለው? አምላክ ሁሉን አዋቂ ነው፣ ያለፈውን ያውቃል፣ የሚመጣውን ያውቃል። ይህን እያወቀ እንዴት ይጸጸታል ምናምን ብዬ like logically ም ጥያቄ ያነሳው። ከዛ እንደዛ እያለ እየቀጠልኩኝ አንዳንድ ጥያቄዎችን ስጠይቅ በጣም ይሄ እንዴት ልበልሽ logical የሆኑ ነገሮችን based on Bible ም ስጠይቅ በብዛት ሁሉም ሰው አንተ ሙስሊም ነህ፣ አንተ ሙስሊም ነህ፣ እያስመሰልክ ነው ምናምን ብሎ ድምፅ እየረበሸኝ ስለሆነ ነው። እሺ እና
ችግር የለውም።
ለምንድን ነው እንደዚህ የምትጠይቀው? ምናምን ማስጠንቀቂያ በጣም እንትን የደረሰኝ በውስጥ ማለት ነው። መጠየቅ ከፈለክ እኛ ጋና እና ጠይቅ ምናምን ነገር እያሉኝ ማለት ነው። እንዴት እንደዚህ አይነት ጥያቄ ታነሳለህ እነሱ ጋር ምናምን እያሉ ማለት ነው። እና በጣም ብዙ ሰው አንተ ሙስሊም ነህ፣ አንተ ፕሮቴስታንት አይደለም፣ አንተ ክርስቲያን አይደለም ብሎ ሲናገሩኝ ነበር። እና ያው እኛ ጋር ጭራሽ ማስጠንቀቂያም ተሰጥቶኛል ባይገርምሽ ማለት ነው። እዛው live ላይ ትናንትና ከሰዓት ይመስለኛል አንድ መጽሐፍ ቅዱሳዊ የሆነ ነገር እርስ በርሱ የሚጋጭ ነገር ሳነሳ በጣም በቃ እንዴት ልበልሽ ትቀጽፋለህ አይነት ነገር እስከመባል ድረስ እና መጠየቅን የሚያበረታታ ሰው የለም። ምክንያቱም አንዳንድ ነገሮች ምላሽ ስለሌላቸው ማለት ነው። እና እኔ ከዚህ በኋላ ያው ዝም የሚል ትውልድ ራሱን ነው የሚያስበላው ብዬ ነው የማምነው። መጠየቅ ግዴታ ነው። እኔ ምን አለ መሰለሽ አሁን ሙስሊሞች ጋር ሆኜ like ራሴን humble አድርግቼ ምንም አይነት ነገር ስሰማ ነበር። እና አሁን ለምሳሌ አንድ የራሴ እይታ የሆነ የራሴ ማለት የራሴ principle አለኝ። አንድ ሰው ለምንድን ነው ክርስቲያን ያልሆነው ብዬ በትህትና ነው የምጠይቀው። እና በጣም ከገረመኝ ነገር አንዱ ሙስሊሞች ለምንድን ነው በጌታ በኢየሱስ የማያምኑት ብዬ ስጠይቅ like ከራሴ መጽሐፍ ቅዱስ ነው እያነሱ ሲያብራሩልኝ የነበሩና ለራሴም ጥያቄ እየሆነብኝ መጣ። ስለ ስላሴ እያወራን መጣን፣ ስለ ስላሴም እያወራን መጣን ምናምን እና like እያነሱልኝ ያሉት ነገሮች እንዳለ በመጽሐፍ ቅዱስ ነው እያሳዩኝ የነበረው። እና ለምንድን ነው የማያምኑበት የሚለው ምክንያት ስጠይቃቸው ያው መጽሐፍ ቅዱሳዊ
የሚገርም ጉዳይ ነው እኮ።
ይቅርታሽ፣ የልጆች ጫጫታ እያስቸገረኝ ነበር እና ለዛ ነው ህጻናቶች አሉና እኔ እንደዚህ ሁሉም ሰው እንደዚህ አይነት principle ቢኖረው ደስ ይለኛል የምልበት አንድ ነገር የራሴ የምተዳደርበት አንድ ነገር ቢኖር አዲስ ዓለም ለምንድን ነው እኔ የምከተለውን ሃይማኖት ያልተከተለችው ብዬ like በትህትና መጠየቅ መቻል አለብኝ በማስረጃ። እና እነ ሀሰንም ሌሎች ሌሎችም እነ ኑርም እነ ማሚም ሌሎች እዚህ ጋር የነበሩ ሙስሊም እህት ወንድሞችም like መጽሐፍ ቅዱስ እየጠቀሱ በስላሴ ለምንድን ነው ማታምኑ ስላቸው መጽሐፍ ቅዱስ እየጠቀሱ ነበር ሲያስተምሩ የነበረው ሲያሳዩኝ የነበረው። እና ጀጅ ላረጋቸው አልችልም። በቃ የተረዱበት መንገድ ነው፣ የተቀበሉበት መንገድ ነው። ገብቶሻል? Even እንኳን አምላክ ከአምላክ ኢየሱስን ለምንድን ነው አምላክ ብላችሁ ማትቀበሉት ስላቸው like መጽሐፍ ቅዱስ እየጠቀሱ ሲያስረዱሽ like ለአንቺም ጥያቄ እየሆነብሽ ይመጣል። ገብቶሻል? እና የሚጠይቅ ትውልድ ይቀጸፋል ምናምን ስለሚባል ክርስትና ውስጥ አለ አይደለ ያጎረሱንን መዋጥን ነው እኛ የለመድነው። እና አሁን ትናንትና በጣም ስጠይቃቸው ከነበረው ጥያቄ ውስጥ አንዱ like እንደ ክርስትና አስተምሮ አዳም ማለት ሔዋን እባብ አሳሳታት፣ ያድን የዛፍ ፍሬ በላች። ከዛ በኋላ እግዚአብሔር መጣ፣ የምትወልድበትን መንገድ የጭንቅ እንደሚሆን ጭንቋን እንደሚያበዛው ምናምን ተናገረ። እና እርግማን ሲናገር ነው ያለው። እባብ ሲረገም አዳምም ምድርም ስትረገም ሔዋንም ስትረገም እያየን ነበር። እና የምትወልድበት መንገድ የጭንቅ እንዲሆን ማለት ነው፣ ማለት ጭንቅሽን አበዛዋለሁ እያለ ሲናገር እናያለን። እና ኢሳይያስ ላይ ደግሞ ይመጣና ስለ ኢየሱስ ክርስቶስ ሲናገር ኢየሱስ ኃጢአታችንን፣ እርግማናችንን፣ በደላችንን ሁሉ ወሰደ አለ። በመስቀል ላይ ተሰቀለ። So እና ይሄ እርግማን ከሴቷ ላይ ለምንድን ነው ያልተነሳላት? አሁንም ለምንድን ነው በጭንቅ የምትወልደው? ባለመታዘዟ ምክንያት ከሆነ ይሄ ጭንቋ የበዛው ጭንቃችንን ደግሞ ክርስቶስ ከተቀበለ ዛሬም ለምንድን ነው ሴት ልጅ በጭንቅ የምትወልደው የሚል ጥያቄ ጠየቅኩኝ። እና በጣም እንዲህ ልሽ ማስፈራሪያ ሲደርሰኝ ነበር። Like መልስ ሊሰጡኝ አልቻሉም። እና ትቀጸፋለህ ትቀጸፋለህ እየተባልኩኝ like ከዛ እኔም ወደ መፍራት ደረጃ እየመጣው መጣው።
Well, ገራሚ ነገር ነው። እኔ የገረመኝ angle ኦች እንዳለ almost ሁሉንም አግኝታቸዋል። የእኛም ጥያቄዎች ነበሩ። እኔ እንኳን እንዳልኩ ነው since been away almost 6 ብዙ ነው። Almost ጥያቄዎችን ካስፈለገ ዝም ብለህ መኖር ትችላለህ። ግን ብዙ ከጠየቅ መገለል፣ ማስፈራሪያ፣ አልፎ ተርፎም further ሊሄዱም ይችላሉ። ከእውነትን አልዋሽህም። እኔ living proof ስለሆንኩኝ ማለት ነው ወንድሜ። ማንንም አሁን ለአንተና ለአንተ ነው የነቃኸው፣ ራስህን ያዳንከው። 'Cause እውነታው ልንገርህ ከዳንክ አሁን እኔ እንደኔ አመለካከት መልስ የሌላቸው loop ውስጥ ነው ስትዞር የምትከርመው። ላነጻጽረውም ካልክ እኔ ስለደከመኝ ሁሉ እንትን አልለውም። ያው ስለምትወደው ነገር ስላሳለፍከው የሆነ ነገር ሲወራ እንደ ማንሳት ያህል ነው እንጂ መልስ የላቸውም። ካልሆነም ደግሞ ሚስጥር ነው። ከረቀቅንም ከሄድን ሚስጥር። Thank you። እና በሴት አንተ ወንድ ሆነህ ነው አይደል? በሴት መገፋት መገለል ምናምን ሲደርስ አስበው አብረህ ህብረት አለማድረግ መጨረሻ ላይ እውነቱን እያወቅኩኝ እስቲ ዝም ብያቸው አብሬያቸው ልሁን አልኩኝ። ጭራሹኑ ቅዠቱ እየባሰ ነው የሚመጣው። ከእውነት ጋር እንዴ ከተነካካህ በኋላ ሙስሊሙን ሳትሆንም ራሱ እውነትን አንዴ ካወቅክ በኋላ መመለስ እንደማይቻል ካወቅ ያው ስድቡ ነው የሚቀጥለው እና ጥቅስ ድግግሞሽ ነው የሚሆነው። 1000 ጥቅስ ውርወራ ነው የሚጀመረው። ገባ? ስለዚህ እውነቱን ልንገርህ፣ አላህ ይወድሃል። እኛን ወንድሞችን በማግኘት ምናምን ጥያቄዎች ዋናው basic የሆነው የሰው ልጅ መሰረቱን ነው አይደል ማወቅ ያለበት፣ ከምን መጣ ለምን መጣ ምድር ላይ የሚለውን best understanding ይዘሃል። እና ጥያቄዎች ናቸው የምትላቸው ነገሮች ምን ምንድን ናቸው? አንተ አሁን የዛን የመጽሐፍ ቤቶችን ሳይሆን እንደ አንተ ጥያቄዎች የህይወት ጥያቄ ምን ምንድን ናቸው?
Okay እሺ፣ ለእኔ like ከመጀመሪያ ጀምሮ ጥያቄ የሚሆንብኝ እንደ ክርስትና እኔ አሁን ለምሳሌ አዳም በነበረበት ጊዜ አልነበርኩም። ገብቶሻል? አንደኛ አዳም እንዲበላ አልመከርኩትም፣ አልገፋፋሁትም፣ አላስገደድኩትም፣ አልሸወድኩትም። ገብቶሻል? በዚህ ምክንያት አዳም ሴጣን አሳስቶት ከሔዋንም ከሔዋን ሴጣን አሳሳታት በሉ። ነገር ግን እነሱ በበሉት ነገር እኔ ዛሬ ተጠያቂ ሆኛለሁ። ገብቶሻል? የአዳማዊ እንዴት ልልሽ የኃጢአትን የማድረግ ዝንባሌ ያለው የአዳምን ማንነት ነው ተካፍለሃል የሚለን መጽሐፍ ቅዱስ። ምክንያቱም ሮሜ ላይ ይመስለኛል ሮሜ 8:16 አካባቢ በአንዱ አዳም ምክንያት ባለመታዘዙ ምክንያት ሁሉንም ኃጢአተኞች አደረገ አለ። አስበሽዋል? አንቺ አልነበርሽም፣ እጅሽን አልዘረጋሽም፣ አልመከርሽውም፣ አላታለልሽውም፣ አልገፋፋሽውም። እዛ ጋር በበላው ነገር አንቺ ተጠያቂ ሆነሽ ከዛ በኋላ ደግሞ እዚህ ጋር ደግሞ እግዚአብሔር መስዋዕት አርግቶልሻል፣ ካላመንሽ ገነት ሲኦል ትገቢያለሽ ስትባይ like ድራማ ነው ይመስልሽ አለ አይደለ? እና የኔ የመጀመሪያ ጥያቄ ለምንድን ነው እኔ የምጠየቀው? ባልነበርኩበት ቦታ እንደዛ አርግተሃል ተብዬ ልጠየቅ አይገባም። እና ሁለተኛ ጥያቄ ደግሞ መጽሐፍ ቅዱስ ሲናገር ስለ እግዚአብሔር ማንነት ሲናገር አንደኛ ዮሐንስ ላይ እግዚአብሔር ፍቅር ነው ይላል። እና ቆሮንቶስ ላይ ስትመጪ ደግሞ ከፍቅር ባህሪ አንዱ ከፍቅር መገለጫው አንዱ ታጋሽነት ነው ይላል። በቃ እግዚአብሔር ፍቅር ነው። Okay ፍቅር ከሆነ ምንድነው ይታገሳል። So አዳም ሲበላ አዳምና ሔዋን ሴጣን አሳስቷቸው ሲበሉ ለምንድን ነው ለመርገም እነሱን የቸኮለው? ሊታገሳቸው ይገባ ነበር። እና እዚህ ጋር የሆነ ሲታገሳቸው አታይም። ግን ኢየሱስ ክርስቶስ መጥቶ ደግሞ የበደሏችሁን ይቅር በሉ፣ 70 ጊዜ 7 ጊዜ ብቻ ሳይሆን 70 ጊዜ ይቅር በሉ እያለ ይናገራል። እዛ ጋር ያልተተገበረ ነገር እዚህ ጋር መጥቶ ደግሞ ሲናገር ታይዋለሽ፣ እየተጋጨ ይመጣል። እና ይህም ጥያቄ ነው። ለምንድን ነው ይቅር ያላላቸው? እና እኔ የሙስሊም ወንድሞች እና እህቶች ከመለሱልኝ አንዱ ነገር like ይቅር ብሏቸዋል ብሎ እነሱ የመለሱልኝ like እኛ ጋር ደግሞ እግዚአብሔር ደም ካልፈሰሰ ይቅርታ ማግኘት አትችይም፣ መስዋዕት ይዘሽ መቅረብ አለብሽ። ምክንያቱም ዕብራውያን 9 ላይ ይመስለኛል ያለ ደም ሳይፈስ ስርየት የለም ይላል። ያ ደግሞ just እኔ ምህረት ነው ብዬ አልቀበልም። ምህረት አንቺን ዋጋ ሳያስከፍልሽ ነው። አሁን ለምሳሌ አንቺ በድለሽኝ ጎድተሽኝ ከዛ የሆነ ነገር ደግሞ አንቺን ይቅር ለማለት የሆነ ዋጋ ማስከፍልሽ ከሆነ like it doesn't make sense፣ ገብቶሻል? እና ያም ጥያቄ ይፈጥርብኛል በግሌ ለእኔ ማለት ነው። ሁለተኛ ነገር ወደ ሌሎቹ ጥያቄ ደግሞ ስመጣልሽ የመጽሐፍ ቅዱሱ እግዚአብሔርና አላህ አንድ ናቸው ወይ የሚል ደግሞ ጥያቄ አለኝ በግሌ። ምክንያቱም ትናንትና እያነበብኩኝ ነበር ሱራ ላይ፣ ሱራ ይመስለኝ pronounce ማድረግ አልችልም አረበኛ ስለሆነ፣ ሱራ አልካስ ምናምን ይመስለኛል 112 ከቁጥር 1 እስከ 4 ላይ "Allah is the one and the only" ይላልና አይወለድም አይወልድም፣ "He is the creator of the universe" ይላል። ሰማይና ምድርን የፈጠረ እሱ ነው ይላልና መጽሐፍ ቅዱስ ላይም እንደዚህ አይነት እግዚአብሔር ሰማይና ምድርን እንደፈጠረ ምናምን ይናገራልና ትንሽ ጥያቄ ፈጥሮብኝ ነበረ። ሁለቱ አካል አንድ ናቸው ወይ ምናምን የሚልና ያው እና ሀሰንም ወንድሜም እዚህ አለ። እነሱም ያው አጥጋቢ ምላሽ ነው የሰጡኝ እና ልዩነት እንዳለ አንድ እንዳልሆኑ ይናገራል። ምክንያቱም እግዚአብሔር የሚባለው አካል ጋር ስትመጪ የሆነ ሲጸጸት ታይዋለሽ፣ like የሰው ባህሪ ሲላበስ ታይዋለሽ፣ መጸጸት ምናምን እርስ በርሱ ሌላ ቦታ ደግሞ ያልጸጸትም ያልለወጥም ምናምን ይላልና የሆነ የሚጋጭ እየሆነ ሲመጣ like ለእኔም እንቅልፍ እየነሳኝ መጣና ለመጀመሪያ ግን እንቅልፍ ነስቶኝ ያደርኩበት ጉዳይ ቢኖር ስላሴ የሚለው ታሪክ ነው። እና ሀሰንን ለመጀመሪያ ጊዜ ሳገኘው እዚህም አለ ስለ ስላሴ እናውራ ብሎ like መጽሐፍ ቅዱስ ነው የገለጠልኝ እና ዘፍጥረት ላይ ይመስለኛል እግዚአብሔር ሰውን በመልካችንና በአምሳላችን እንፍጠር አለ እና ብዙ ራሱን በዛ አርግቶ ተናገረና የሆነ ሰዓት ደግሞ ሰውን ፈጠርኩኝ ብሎ ራሱን ብቻውን እንደሆነ ይናገራልና ስላሴ ሶስት አካል ነው ሰውን የፈጠረው ብለን ነው የምናምነው። ሶስቱ አካል አንድ አካል ወደ ሶስት ተቀይሮ ሰውን ፈጠረ ምናምን ብለን ነው የምንቀበለው እና ያ ደግሞ ትንሽ ግራ እያጋባኝ መጣ። ሰማይና ምድርን የፈጠርኩት እኔ ብቻ ነኝ ይላል። ዘፍጥረት ላይ ደግሞ ፈጠርን እያለ ይናገራልና ትንሽ ግራ እየተጋባው መጣው በዚህና ለመጀመሪያ ጊዜ እንቅልፍ ነስቶኝ በቃ logical የሆኑ ጥያቄዎችን እየጠየቅኩኝ like ወደ ውሳኔም እየመጣው መጣውና ብዙ ጥያቄዎች አሉኝ። ያው ከዚህ በኋላ እየተመለሰልኝ ነው ያለው አንድ በአንድ እና ሀሰን ወንድሞቼም እነ ኑርም ሌሎች ሴቶችም አሉ inbox እያወሩኝ ያሉት፣ እነሱም እየመለሱልኝ ነው ያሉት እና አሁን just ከእንትን መተናል። በቃ ዘፍጥረት ታሪክን አጥንተን already እኔ ዘፍጥረትን የእስልምናውን ተቀብዬዋለሁ። ምክንያቱም sense የሰጠኝ ያ ስለሆነ ማለት ነው። እና አሁን ቀስ ብለን እንግዲህ ያው እየተራመድኩ ነው ያለሁት።
Wow፣ አረዳድህ በጣም የሚገርም ነው። ሱረቱል ኢኽላስ ነው። እሱን ሁላችንም ብዙዎችን የእስልምና table የኔን journey የተወሰነ ቅድም የጠየከኝን ጥያቄ ከመመለሴ በፊት tap tap share copy link አድርጉ። By the way እንደ ሀሳብ ማለት ነው፣ ብዙ እንትን እንዳንቆራረጥ። አንድ ጥያቄ ልጠይቅህና ወደዚህኛው አሁን ንጽጽር ውስጥ ነው ያለኸው። Already የፈጣሪነት concept ኡ ገብቶሃል። ፈጣሪ አንድ እንደሆነ ገብቶሃል። So ምን hold እያደረገህ ነው ያለው? ክፍተት ጥያቄው በእስልምና ላይ አብሶ ምን ምን ጥያቄዎች ናቸው ውስጥህን? ስለ ነቢያችን ሰለላሁ ዐለይሂ ወሰለም የምታውቀው ነገር አለ? ስለ ነቢያቶች አረዳድ እስልምና ላይ አለ? የተወሰኑ ነገሮችን የገባህን ንገረን እና ከዛ በኋላ ጥያቄዎችን እያነሳን እንጫወታለን ማለት ነው እንዳላህ ፍቃድ። እናንተ ደግሞ እዚህ ያላችሁ 500 ምናምን ሰዎች ዱዓ አድርጉ። እኔ የመጣበትን እስካሁን እንትን እያልን ሲሆን ጥያቄ ካለ ወንድሞችም ስላሉ እህቶችም በቂ መመለስ የሚችሉት ስላለ ችግር የለውም። እናንተ ዱዓ አድርጉ። Okay? ጊዜ አለ አይደል? መጫወት እንችላለን። ከበቃም ይበቃል ትለኛለህ። እሺ።
ችግር የለውም፣ ችግር የለውም። ወደ ማታ አካባቢ ያው የእስማኤልን ታሪክም ስጠይቂያቸው ስለነበረው እና ሀሰንን ምናምን እነሱም ያው ለመመለስ ፈቃደኛ ስለሆኑ ትንሽ የእስማኤልን ታሪክ ማጥናት ስለፈለግኩኝ ነው። እስማኤል በመጽሐፍ ቅዱስም ያው የባሪያይቷ ልጅ ተብሎ ነው የሚነገረን። እስማኤል የባሪያይቷ ልጅ ነው፣ ይስሐቅ ደግሞ በተስፋው ቃል መሰረት የተገኘ ልጅ ነው ምናምን ይባላል እና እግዚአብሔር ማለት ከአጋር የተወለደ ልጅ ነው እንትና እስማኤል እና የቤቱን እንትና ማን ነበረ? አብርሃም ከቤት ካባረራቸው በኋላ በምድረ በዳ ላይ እግዚአብሔር ተገልጦለት ዘሩን እንደሚያበዛና እንደሚባርክ ይናገራልና ከዛም የተነሳ ነው እግዚአብሔርና አላህ አንድ ናቸው እንዴ የሚል like እሳቤ ወደ አይምሮ ውስጥ እየመጣ የነበረው። እና ያው ማታ ላይ በዚህ ርዕስ ያው እነሱም ያስተምሩኛል እና ያው እዚህም መሆን ይችላል እስከተወሰነ ሰዓት ድረስ እዚህ ሆነን ያለውን ነገር እያወራን ጥያቄ የሆኑ ነገሮችንም ያው እርስ በርሳችን share መደራረግ እንችላለን።
መልካም እሺ፣ እከሌ ጋር ሂድና ተማር፣ እከሌ እንደዚህ comment ኦች ባካቸው የነ comment ጠቋሚ ኮሚቴዎች scroll away please። ያውቀዋል ቲክቶክ በእጁ ስልኩ በዚህ ነው እና ወንድሞች በቂ በላይ አሉ፣ እዚህም አሉ፣ ሁሉም ቦታ አሉ። አትጨነቅ እሺ። አይቶታል ከታችን በጣም ተጨነቅና ምቾት ላይ ነህ አይደል?
አዎ ኧረ ተመችቶኛል።
አንተ ብቻ
እኔ ስልሽ ምንም የምፈራው ነገር የለም። ማለት ክርስትና የሆነ ሃይማኖት የግል ነው፣ ሀገር የጋራ ነው የሚባል ነገር አለ አይደል? እና የግሌ ነው እየጠየቅኩ ያለሁት። እኔ ነገ ከሞት በኋላ ማንም ከኔ ጋር የሚቆም ሰው የለም። ገብቶሻል? ከኔ ጋር ቆሞ እዛ ጋር እኔ የምጋፈጠውን ፍርድ የሚጋፈጥልኝ የለም። በግልሽ ነው ፈጣሪ የሚጠይቅሽ። እና ለዛ ዛሬ ላይ መንቃት አለብኝ ብዬ አስባለሁ። አንዳንድ ጥያቄዎችን እየጠየቅኩኝ እና ሀሰንም እዚህ ስላለ እሱም አንዳንድ ነገር ቢል አሪፍ ነው።
በጣም።
እሱም ያው በቴሌግራምም በአንዳንድ ነገርም እያገዘኝ ስለሆነ
ትዕግስተኛና
እያበረታታኝ ያለ ወንድሜ ነው እና PDF መጽሐፎችም ያው ፈጣሪም አንዳንዴ ያው መልስ ሊሰጥሽ ሲፈልግ እውነተኛ ሰዎችን ያገናኝሻል እና like ከነሱ የተማርኩት ትህትና ረያንም እዚህ ያለ ሀሰንም ሌሎች ሴት እህቶችም አሉ።
ትክክለኛ ወንድምን የመረጥከው።
Username ኣቸው በአረበኛ ስለሆነ ማንበብ ስለማልችል ነው እና ከእነሱ ያየሁት like የሚገርም treatment ነው። ማለት እኔን treat የሚያደርጉበት መንገድ በጣም ነው የሚለየው። በቴሌግራም ያወሩኛል፣ በ inbox ላይ አይዞህ ጠይቅ እንዳትፈራ ምናምን እና መጽሐፍ እንልክልሃለን እያሉ PDF በጣም የሚልኩልኝ ወንድሞች አሉ እነ ማሜ ምናምን በጣም like በንጽጽር የሚያስቀምጥ አንድ PDF አለ እና እሱን እየላኩልኝ ያበረታቱኝ ያሉት የሚገርም ፍቅርን አሳይቶኛል እውነት ለመናገር። እና በዚህ አጋጣሚ like ጃዛካላ ብያለሁ።
አብሮ እያለ
ትናንትና ነው ይሄን ቃል ነው ያስተማሩኝ። ትናንትና ነው ይህንን ቃል የሰማሁት።
You're funny. እዛ ላይ ኢንሻአላህ ሁሉ ነገር እኔ ጀዛክላ ኸይር ለማለት የፈጀብኝን ርቀት ሳስበው አንተ already ትክክለኛ ሙስሊም ሆነ መወለዳችንን remind የምታደርጉን አንዳንድ ሰዎች አሉና ማሻአላ ብለናል።
ትናንትና ነበረ ትንሽ ከእነሱ ጋር live አውርቼ ስጨርስ እንዴት ነው ማለት ፈጣሪ ባርክ ማለት አላህ ይባርክ ማለት ምን ማለት ነው በአረበኛ ብዬ ጠይቄያቸው እነሱም ከነገሩኝ በኋላ ትንሽ ለመሸምደድ እየከበደኝ መጣና practice ሳደርገው ነው improved ያደረኩት።
የመረጥካቸው ሰዎች እንዳለ በጣም ግሩም ናቸው። Yeah.
በጣም በጣም ያው እነሱም እድል ልስጣቸው እና ሀሰን ረያንም አሉ።
ይኸው በረካቱ።
እሺ የተወሰነ ነገር እንበልና እንቀጥላለን ኢንሻአላህ እንዳላህ ፈቃድ። አሰላም አሌይኩም ወንድምየው ረያን፣ አሰላም አሌይኩም እንዴት ናቸው?
ወአለይኩም ሰላም ወረሕመቱላሂ ወበረካቱ።
አለይኩም ሰላም ወረህመቱላህ።
Okay.
አሰኖ ቀጥል። አዲስ ስራ ትልቅ ትልቅ አድርጊ።
እየተጠባበቅን እኮ ቆየ። ደህና ነህ ወንድምየውም?
አልሐምዱሊላህ የትኛው እንደሆነ ባናቅም እሺ አልሐምዱሊላህ።
ኔትወርክ እያስቸገረ Okay፣ ቆይ እንደዚህ እናርግና አንድ ደቂቃ።
ሀሰን ይቀጥል። አስፊው።
እንደዚሁ ጥሩ ነው። መስፋት አያስፈልግም። እኔ ታችኛ ነበር መከታተል የምፈልገው።
እንትኔን ካሜራዬን ለማጥፋትና ለማስፋት ተቸግሬ ነው። ኢንተርኔት እንትን
ማስፋት አያስፈልገውም።
ሞጣ ቤት ስልክ ትከታተላለህ። አንድ ደቂቃ ታገሰኝ፣ ኔትወርክ እስከማስተካከል ድረስ።
ያ አንድ አንድ ሰው ስለሆነ እንዲህ ከሆነ ኢትዮጵያ ውስጥ
ቆይ አንዴ፣ አይ እንደዚህ አይ ካሜራውን ለማጥፋት ረጅም ደቂቃ እንትን አደረገኝ፣ stuck አደረገኝ እና okay so አሁን it's good እኔም ለማወቅ ነው እና አሁን ተስተካከለ ኔትወርኩ። በመከራ ካሜራውን እንድዘጋ ሆኛለሁ።
Stuck ሳላረግ ቀርቻለሁ እና ጂዴቪል ጥያቄው ከሰለምሽ በኋላ ምን ከበደሽ ወደሚል ጥያቄ መጥቶ ትዝ ሲለኝ እየሄደበት ያለውን መንገድ እያደረግን ነው። እናንተ ደግሞ ዱአ አድርጉለት፣ ዱአ አድርጉለት ኢንሻላህ። አሁን የነ ሐሰን የሄዱበትን መንገድ በጣም ገራሚ ነው። እህት ወንድሞቻችንም ያሳያችሁት ፍቅር የዋዛ አይደለም as usual። እና አንተም ጂዴቪል ደግሞ ባለፈው የሰጠውንም advice ተጠቅመ deep ወደሆኑ የራስን ጥያቄዎች ላይ በማምጣትህ መልካም ፍቃድ ከሆነ አንዳንድ ነገሮችን ሂሳብ ሰርተን ብናልፍ ዛሬ ደስ ይለኛል። እንዳላህ ፈቃድ ማለት ነው። ከሆነ መልካም፣ ካልሆነ ደግሞ መጀመሪያ ስለ ሀሰኑ ዝግጁ ስትሆን ዛሬ መቀጠል የምትችሉ ከሆነ ማወቅ የፈለገው የባሪያዊቱ ልጅ ነው። በእናንተ ደግሞ እስማኤል ምን ይመስላል የሚለውን ጥያቄ አንስቷል። ሌላ ጥያቄ ብዙ ሰዎች የሚያነሱት ስለ ነቢያችን ሰለላሁ ዐለይሂ ወሰለም ያለውን ነው ወደ እስልምና። የእሱ ግን ገራሚ ጥያቄ ነው የጠየቀው። ከዚህ እኔም ጥያቄ ነበር ትዝ ካለ የሆነ ሰዓት ላይ አብርሃምን እንዴት የሃይማኖት አባት ቅዱስ አድርገን መጥራት እኳ አንችልም ብዬ አስብ ነበር እንጂ ከሃይማኖት ስወጣ ከክርስትና፣ because በህጋዊ አግባት ብላ የሰጠችውን ሚስቱን በቃ like ተኩራራችባትና በማርገዟ ምክንያት ብላ ሚስቱ ስለከፋት ብቻ አንስቶ ወስዶ ጣላት። Imagine እንዴት ነው ይህን ሰውዬ ቅዱስ አድርገን መጥራት የምንችለው? እና አጋር ሚስቱ ናት፣ ከግብፅ ያመጣቻት የሳራ ባሪያ የነበረችውን እንዳላህ ፈቃድ ግን ሚስቱ ሆና ነው በቤቱ የገባችው እንጂ አብርሃም ዝሙት አድርጎ አይደለም የወለደው። ለሳራ ብሎ፣ ለሌላ አይደለም፣ ለሳራ ብሎ አውጥቶ ጣላት። እና ለሴት ብሎ የጣለን እንዴት ነው ቅዱስ አድርጌ የምወስደው ብዬ በጣም ከባድ ጊዜ አሳልፌ ነበር በዛ ጥያቄ። ደፍሬ ስትናገር ስድብ ነው የሚደርስ፣ አንቺ ማነሽና የሚል አይነት ጥያቄ ነው የሚደርሰው እና በጣም ከባድ ነበረ ጂ ያን ጥያቄ። ከዛ በኋላ ግን በእስልምና ውስጥ ያለው በጣም beautifully explain ተደርጎ እነሱም ይጨምሩልሃል። 'Cause አብርሃም already ያላህን ስራ ከድንቅ ያየ ነው። ከእሳት ውስጥ መውጣት እንደሚችል ልጁን ሁሉ ለእርድ አቀረበው የሚለው የመጀመሪያ ልጁን ብሎ ግን የቀረበው መዝገቡ ላይ ማን ተብሎ ነው? Like ይስሐቅ እንዴት የመጀመሪያ ልጅ ኖሮት እንደ ልጅ እንኳን አልቆጠረውም። መጽሐፍ ቅዱስ የመጀመሪያ ልጅነትን አልሰጠውም። Even nature ተፈጥሮ የሰጠውን ክብር ነጥቀውታል። ሁለተኛ ልጅ የተወለደ ልጅ ነው ልጅ ብለው መጽሐፍ የመረጡት። Imagine። ስለዚህ እንደዚህ አይነት ፈጣሪ እንዴት ነው የሚያዳላ አንደኛና ሁለተኛ ብሎ ማለት ሚዛን የሚሰጠው ለሴቷ like የመጀመሪያ ለትዳር ለፍቅረኛ ስለ like clear አይደለም። ለትዳር ከሆነ የመጀመሪያ ልጅ still እስማኤል ነው፣ right? So እስማኤል ስለተጣለ በህጋዊ ብለው ህጋዊ አላደረጉትም። ስለዚህ እንዴት የመጀመሪያ ልጅ ህጋዊ ሳያደርጉ ቁጥርን ሁለተኛ ራሱ መቁጠራቸው ለእኔ headache ነበር በሰዓቱ። ብዙ ነው headache። እኔ እየተውኩት እየተውኩት አሁን ላይ አልሐምዱሊላህ heal አድርጌያለሁ። ግን እናደድ ነበረ። ያንን እንደ ቅዱስ መጽሐፍ ውሸት ነው። አንደኛ ልጅ ሌላ፣ አንደኛ ልጅ ብሎ የቆጠሩት ሁለተኛው ሌላ፣ ሁለት ሶስተኛ እንዳልኩ ነው። ተመልሶ ወደ ሚስቱም ከመጣ በኋላ የመጀመሪያ ልጁ ሊቀብረው ሲመጣ ምናምን ነው mention የሚደረገው እንጂ እስልምና ላይ በተብራራውበት መንገድ አላገኘሁትም። ቅድስናውንም ደግሞ already ከፈጣሪው ጋር ያለው bond clear ሆኖ 'cause ፈተና ሲያልፍ የነበረበትን 'cause ይተማመን ነበረ። ወስዶ በበረሃ ሲያስቀምጣት ያላህ ትእዛዝ ስለሆነ ታዞም በሆነ ጊዜ 'cause ሙሉ trust ነበረው ፈጣሪው ላይ እና ያ ነገር በጣም ገዝቶኝ ለካ አብርሃምም ከነ ክብሩ እስልምና ውስጥ ሲመለስ ከነ ክብሩ መልሼ ያገኘሁት፣ እስማኤልም still የመጀመሪያ ልጅነቱ እንደጠበቀ እርድ የቀረበው እሱ እንደነበረ አላህ እንደተካለት ከዛም በኋላም የሌሎቹንም ባሉት pure intention ኣቸውንም እኔ ሳራም ታናደኝ ነበር እና ሳራንም ባለችበት ከነ ክብሯን ያገኘዋት እና ይህንን ጊዜ ካለው ስለ እስማኤል፣ sorry፣ ሀሰኑ ያስተምርህና ከእኔ ጋር አንድ ሁለት ጥያቄዎች ይኖሩኛል ኢንሻላ። ግን ይህንን ሳይመለስልህ ምንም አይነት ጥያቄ መጠየቅ አልፈልግም። ከአንተ ከልብ ጋር የሚስማማ ነገሮችን እየሄድክ ስለሆነ flow እያደረግ ማዘበራረቅ አልፈልግም። ስለዚህ ጊዜ ካለን እሱን አብረን እንማርና ይሄ ነገር ልቤን አግኝቶታል፣ comfort ሰጥቶኛል ብለህ comparison ን ቦታ እናስይዘዋለን ማለት ነው። እና ካላችሁ ወንድሞች መቀጠል ትችላላችሁ። ስለ እስማኤል ብታስተምሩት ፈቃደኛ ከሆናችሁ ውሎ ማደር ስለሌለበት ማለት ነው። አንዳንድ ጥያቄዎችን ጠይቀን እናልፋለን።
በድጋሚ አሰላሙ አለይኩም ወረሕመቱላሂ ወበረካቱ።
ወአለይኩም ሰላም ወረህመቱላሂ ወበረካቱ።
ወአለይኩም ሰላም ወረህመቱላህ።
ያው ምላሴን ያዝ ካደረገኝ ወይም አንደበቴ ትንሽ ካልተገራ ያው ከኔ ስህተት ነው። ምላሴን ያዝ እያደረገኝ ነው ዛሬ። ከኔ የተሻሉ ወንድሞች ካሉ እንድታስገቢ አዲስ አለም ነው። ታች ተቀምጠው እየሰሙ ይሆናል። Okay፣ እነሱ ሲመጡ እኔ ቦታ ለቃለሁ። ቶማስ ልጀምር ወይስ?
Ready ነኝ።
እሺ። እስማኤል አለይሂ ሰላም፣ ሰላም በእርሱ ላይ ይሁን። እኛ የሁሉም ነቢያቶች ስም ሲነሳ አላህ ነቢይ ናቸው ብሎ የገለጸልን እንዲሁም አላህ የመረጣቸውን ማንኛውም ከየትኛውም ሀገር ዜጋ ይሁኑ፣ ከየትኛውም ቦታ ይምጡ፣ ከየትኛውም ከተማ ይወለዱ፣ የትኛውም አይነት ቋንቋ ይናገሩ፣ አላህ ያከበራቸውን ማንነቶች እኛ ሙስሊሞች እንድናከብራቸው ታዘናል። ከየትም ይሁኑ። ይሄ የመጀመሪያው መስፈርታችን ነው። አንመርጥም፣ መስፈርት አናወጣም። አንዱን ለማዋረድ አንዱን ለማክበር መስፈርት አናወጣም። መብቱም የለንም እንደዛ የማድረግ። አላህ ያከበራቸውን ማንነቶች እኛ መስፈርት አውጥተን ዝቅ አናደርግም፣ ወይም ደግሞ ያዋረዳቸውን ደግሞ ከፍ አናደርግም። አላህ describe ባደረጋቸው በሰጣቸው ቦታ እነዚህ ማንነቶች እንቀበላለን። በመጀመሪያ በ Bible የተጠቀሰውን ስለ እስማኤል የተጠቀሰውን ነገር የተወሰኑ ነገሮችን እንይ። ኢብራሂም አለይሂ ሰላም፣ አብርሃም ወይም ኢብራሂም ትርጉም አለው፣ ስሙ ይተረጎማል። ምን ማለት ነው? የብዙዎች አባት ማለት ነው። የብዙዎች በአረበኛ ወይም በእስልምና ምን እንለዋለን? አቡል አንቢያ፣ የነቢያቶችም አባት ይባላል። ምክንያቱም ከእሱ descendants ብዙ ነቢያቶች ስለተወለዱ። ለምሳሌ ሁለቱ ልጆቹ፣ የመጀመሪያ ልጁ ወይም የበኩር ልጁ እስማኤል እንደ እስልምና አስተምህሮት የተከበረ ነብይ ነው። አባቱ ነብይ ነው፣ ልጁም ነብይ ነው። የእሱ ታናሽ ወንድምም ደግሞ እንደዚሁ ነብይ ነው። አላህ ነብይ ነው ብሎታል። ስለዚህ ሁለቱንም እኛ በአንድ አይን ነው የምናያቸው። አንደኛውን ጥለን ሌላውን አንጠልጥለን አንሄድም። የአብርሃም የመጀመሪያ ልጁ እንደሆነ በዘፍጥረት ምዕራፍ 16 ቁጥር 15 ላይ እንደዚህ ብሎ ይናገራል። ኦሪት ዘፍጥረት ምዕራፍ 16 ቁጥር 15 ላይ አጋርም ለአብርሃም ወንድ ልጅን ወለደችለት። አብርሃምም አጋር የወለደችለትን ልጅ የልጁን ስም እስማኤል ብሎ ጠራው። እስማኤል ብሎ ጠራው። እስማኤል ብሎ ማለት ትርጉሙ አዳም አለይሂ ሰላም፣ ሰላም በእርሱ ላይ ይሁን፣ ጸሎት አድርጎ ነበረ። ጸሎቱም እንደዚሁ በ Bible ላይ ተጠቅሷል። ወራሽ ልጅን ፈልጎ ጸሎት አድርጓል። ስለዚህ የዛ ጸሎት ወይም የዱዓ ውጤት እስማኤል ነበረ። እስማኤል ብሎ ማለት ጸሎቴን ሰማኝ ብሎ ማለት ነው። ፈጣሪ ጸሎቴን ሰማኝ ሰማኝ። ጸሎቱን ሲሰማው ማንን ሰጠው? እስማኤልን ሰጠው ማለት ነው። ይሄ የመጀመሪያው ነው። ሁለተኛ የእስማኤል character ወይም ስነ ምግባር በ Bible እንደተጠቀሰው ምዕራፍ 16 ቁጥር 12 ላይ እንደዚህ ይላል። የእስማኤል ማንነት፣ እርሱም የበዳ አህያ የሚመስል ሰው ይሆናል። ተመልከት፣ ከላይ ትንሽ ከፍ ብዬ ላንብብልህ። ዘፍጥረት ምዕራፍ 16 ቁጥር 9 ላይ የእግዚአብሔር መልአክም ወደ እመቤትሽ ተመለሺ፣ ከእጇም በታች ሆነሽ ተገዢ አላት። 10 የእግዚአብሔር መልአክም ዘርሽን እጅግ አበዛዋለሁ፣ ከብዛቱም የተነሳ አይቆጠርም አላት። ይህ ለአጋር ነው። እዛ ቁጥር 11 ላይ የእግዚአብሔር መልአክ አላት፣ እነሆ ትጸንሻለሽ። ተመልከት፣ ልክ ማርያም ኢየሱስ ሲወለድ ሲረገዝ ማርያም ለመልአኩ ገብርኤል ለማርያም ትወልጃለሽ፣ ወንድ ልጅንም ትወልጃለሽ፣ ስሙንም እንደዚህ እያለ እንደነገራትና እንዳበሰራት መጽሐፉ ይናገራል አይደል ቶማስ?
እናገራለሁ።
ሰበካ እንዳይሆንብህ የትኛውም ቦታ ላይ
ኧረ ችግር የለውም። በጣም ደስ ብሎኝ ነው እየሰሙ ያሉት።
የትኛውም ቦታ ላይ እንድታቆመኝ ያልገባህ ነገር ሲመጣ ማለት ነው። ቁጥር 11 ላይ የእግዚአብሔር መልአክም አላት፣ እነሆ ጸንሰሻል፣ ወንድ ልጅንም ትወልጃለሽ፣ ስሙንም እስማኤል ብለሽ ትጠሪዋለሽ፣ እግዚአብሔር መቸገርሽን ሰምቷልና አላት። ተመልከት፣ ልክ በሉቃስ ወንጌል ላይ ለማርያም የተነገራትን ተመሳሳይ ንግግር ይህ መልአክ ለእስማኤል እናትም ነግሯታል። የሚገርም ነው እኮ። ነገር ግን still የእምነቱ ተከታዮች እስማኤልን ለማጣጣል የባሪያ ልጅ ነው ለማለት ይላሉ፣ ያጣጥሉታል፣ ይንቁታል። ይህ እነሱ ለእስማኤል ካላቸው ጥላቻ አንጻር ነው። አምላክ ያልጠላውን መልአክ ተነግሮ የተወለደውን ልጅ ማለት ነው። እዛ ቁጥር 12 ላይ እርሱም የበዳ አህያ የሚመስል ሰው ይሆናል። የበዳ አህያ ብሎ ማለት የበረሃ አህያ ማለት ነው። አህያን ሳይሆን አህያን የሚባል የዛፍ አይነት ይመስለኛል እስከማውቀው ድረስ ይሆናል። የሁሉም እጅ ደግሞ በእርሱ ላይ ይሆናል፣ እርሱም በወንድሞቹ ሁሉ ፊት ይኖራል አለ። ቁጥር 13 ላይ እርሷም ይናገራት የነበረውን የእግዚአብሔርንም ስም ኤልሮኢ ብላ ጠራች፣ የሚያየኝን በውኑ እዚህ ደግሞ አየሁትን ብላለችና። ቁጥር 14 ላይ ስለዚህም የዚያ ጉድጓድ ስም ብኤርላሆይኒ ተብሎ ተጠራ፣ እርሱም በቃዲስና በባሬድ መካከል ነው እያለ ይናገራል። Okay፣ ከዛ አሁን ስለ character ኡ wild man, his hands against every man and every man's hand against him የሚለውን አየነ። ይሄም ተመልከተው፣ በዚህ ዘመን ላይ እንኳን የምናየው ነው። Even የዚህ እምነት ተከታዮች ራሱ በእስማኤል ላይ ዱላ ለማንሳት፣ እስማኤልን ለማጣጣል የማያደርጉት የማይቆፍሩት ጉድጓድ የለም። አንደኛውን ከፍ አንደኛውን ዝቅ ለማድረግ ማለት ነው። ከአይሁዶችም ጀምሮ የአይሁዶችን ድርጊት ክርስቲያኖች ያንንም ነገር ተከትለው እስማኤልን ይንቃሉ፣ ያጣጥላሉ። የባሪያ ልጅ ነው ይላሉ። የ covenant ልጅም ደግሞ አይደለም፣ covenant ኡ ከትንሽ ወንድሙ ነው እንጂ ከእሱ ጋር ከእስማኤል ጋር አይደለም የሚሉ ናቸው፣ ደፍረው ማለት ነው። ከዛ የእግዚአብሔርን ቃል ኪዳን ደግሞ ታያለህ። ኦሪት ዘፍጥረት ምዕራፍ 17 ቁጥር 20 ላይ እና ኦሪት ዘፍጥረት ምዕራፍ 21 ቁጥር 18 ላይ የተጻፈውን ነገር ላሳይክ። ኦሪት ዘፍጥረት ምዕራፍ 17 ቁጥር 20 ላይ እንዲህ ይላል። ቁጥር 19 ጀምሬ ላንብበው። እግዚአብሔርም አለ፣ በእውነት ሚስትህ ሳራ ወንድ ልጅን ትወልድልሃለች፣ ስሙንም ይስሐቅ ብለህ ትጠራዋለህ። ከእርሱም በኋላ ለዘሩ የዘላለም ቃል ኪዳን እንዲሆን ቃል ኪዳኔን ከእርሱ አቆማለሁ። ቁጥር 20 ላይ ስለ እስማኤልም ሰምቻለሁ፣ እነሆ ባርኬዋለሁ፣ ፍሬያማም አደርገዋለሁ፣ እጅግም አበዛዋለሁ፣ 12 አለቆችንም ይወልዳል፣ ታላቅ ሕዝብም እንደሚሆን አደርገዋለሁ ብሎ እግዚአብሔር ራሱ ቃል ይገባል። እንዴ ታዲያ እግዚአብሔር እንደዚህ ብሎ ያከበረውን ቃል የገባለትን የተከበረውን እስማኤልን እንዴት ነው ሰው ሊንቀው የሚገባ ሊያጣጥለው የሚገባ? መሆን አልነበረበትም። ነገር ግን አይሁዶች ካላቸው ዘረኝነት እንዲሁም ክርስቲያኖች በእነሱ ዱካ ተከትለው እስማኤልን ለማጣጣልና ለመናቅ ይሞክራሉ። 21ኛው ላይ ቃል ኪዳኔን ግን በሚመጣው ዓመት በዚሁ ጊዜ ሳራ ከምትወልድልህ ከይስሐቅ ጋር አቆማለሁ ይላል። እንደገና መልሶ እግዚአብሔር ማለት ነው። እግዚአብሔር የብላቴናውን ድምፅ ባለበት ስፍራ ሰምቷልና አትፍሪ፣ ተነሺ፣ ብላቴናውንም አንሺ፣ እጅሽን በእርሱ አጽኚ፣ ትልቅ ሕዝብ አደርገዋለሁ። ከዚህ ውጭ promise ምን ይሆናል? እግዚአብሔርም ዓይኗን ከፈተላት፣ የውሃ ጉድጓድንም አየች። ሄዳም አቁማዳውን በውሃ ሞላች፣ ብላቴናውንም አጠጣችው። እንደኛ እንደ እስልምና አስተምህሮት ወይም እንደ እስልምና እምነት ዛሬ ላይ ዘምዘም ውሃ ሲባል ሰምተህ ታውቃለህ? አታውቅም? አላውቅም፣ እኔ እንጃ። ግን ዛሬ እናሳውቅህ፣ ዘምዘም ውሃ የሚባለው ሳውዲ አረቢያ ውስጥ የፈለቀው በዛ እስማኤል ዘመንና በአጋር ዘመን በበረሃ ላይ ያለምንም ምግብ ያለምንም ውሃ ጭል ባለ በረሃ ላይ ስትመላለስ ነው። ልጁ ተጠምቶና ተርቦ ስታለቅስ ልጁም ሲያለቅስ ጥቅሱ ከላይ ጀምሮ አለ። ያ ውሃ የፈለቀው ብለን እናምናለን። በእስማኤል የተነሳ ማለት ነው። እስከ ዛሬ ድረስ ያ ውሃ ሳይነጥፍ ሁሌም እየፈለቀ ዓለም ዳርቻ ያሉ ሙስሊሞች ሳውዲ ለሐጅና ለኡምራ በሄዱ ጊዜ ይጠጣሉ። ወደ ሀገራቸው ሲመለሱም ከዛ ውሃ ይዘው ይመለሳሉ። ይህ የእስማኤል legacy ነው። አላህ ለእርሱ ባደረገው ውለታና ተአምር። አሁን ቁጥር 21 ቁጥር ምዕራፍ 21 18ን አየነ። በምዕራፍ 25 ከቁጥር 12 እስከ 18 ጀምሮ ደግሞ አምላክ እንዴት ትልቅ ህዝብ እንዳደረገው ይናገራል። He would father 12 princes ይላል ምዕራፍ 25 ቁጥር 12 ላይ። 25 ከቁጥር 12 ጀምሮ ምን ይላል መሰለክ? የእስማኤል ዘሮች ብሎ ይጀምራል። የሳሪያ ባሪያ ግብፃዊቱ አጋር ለአብርሃም የወለደችው የአብርሃም ልጅ የእስማኤል ትውልድ ይህ ነው አለ። የእስማኤል ልጆችም ስም በየስማቸውና በየትውልዳቸው እንዲህ ነው። የእስማኤል የበኩር ልጅ ነባዮት፣ ቄዳር፣ ነብድኤል፣ መብሳም፣ ማስማ እያለ ይቀጥልና 12 ስሞች ይጠቅሳል። የእስማኤል ልጆች እነዚህ ናቸው። ስማቸውም በየመንደራቸውና በየሰፈራቸው ይኸው ነው። በየወገናቸውም 12 አለቆች ናቸው። Prince፣ እንግሊዝኛው ላይ princes ብሎ ነው የሚጽፈው። አማርኛው ላይ አለቆች ብሎ ነው የተረጎሙት። እስማኤልም የኖረበት የዕድሜ ዘመን 137 ዓመት ነው። ነፍሱን ሰጠ፣ ሞተም፣ ወደ ወገኖቹም ተከማቸ አለ። ወደ ወገኖቹም ተከማቸ። በጣም በሚገርም ሁኔታ መቼም የጻድቅ ወገኖቹ ጻድቆች ናቸው። ወገኖቹ ገነት ከገቡ ገነት መግባት ነበረበት አይደል እንዴ? ቶማስ፣ ወደ ወገን መሰባሰብ መጨመር ማለት ያ ነው። Okay። ነገር ግን በመጽሐፍ ውስጥ አብርሃም ገነት ውስጥ እንዳለ ይናገራል። የይስሐቅን ስምና የሌሎችን ስም አንስቶ ከአብርሃም ጋር እንዳሉ ይናገራል። የእስማኤልን ስም ግን አያነሳም። በሚገርም ሁኔታ ማለት ነው። የሰዎች ይሄን መጽሐፍ እንደፈለጉ እንዳደረጉትም የምታውቀው ይኸውን ነው። የፈለጉትን ነገር ጨምረዋል፣ የፈለጉትን ቀንሰዋል፣ የሚፈልጉትን character ለፈለጉት አላብሰዋል። ፈጣሪ የሰጠውን ጸጋ ለመቀማት ሞክረዋል። ግን still today's Bible፣ ዛሬ ላይ በእጃችን ላይ ባለው Bible ራሱ እውነት አለበት፣ ተደባልቋል እያልን ነው እንጂ እኛ። Okay። መቼ ዕለት ነው I don't know ሰምተክና አልሰማክንም ገነት የገቡ ሰዎች እንዳሉ እና አብርሃም እና ይስሐቅ ገነት እንዳሉ፣ ግን የእስማኤልን ስም እዛ ቦታ ላይ አላገኘንም። አሁን ደግሞ status in covenant፣ የቃል ኪዳኑ ልጅ እንደሆነ እስማኤልም መጽሐፉ ይናገራል። ቢናገርም ግን የ covenant ኡ ደግሞ ለኢስሐቅ አሳልፈው ነው የሚሰጡ። ለምሳሌ በምዕራፍ 17 ቁጥር 21 ላይ ቅድም ያነበብነው፣ እስኪ ልመለስልህ። ምዕራፍ 17 ቁጥር 21 ላይ ያለውን እናንብበውና ከዛ እንሄዳለን ወደ እስልምና። አሁን ልገባ ነው፣ ትንሽ ቆያለሁ። 20 ላይ ስለ እስማኤልም ሰምቻለሁ፣ እነሆ ባርኬዋለሁ፣ ፍሬያማም አደርገዋለሁ፣ እጅግም አበዛዋለሁ፣ 12 አለቆችንም ይወልዳል፣ ታላቅ ሕዝብም እንዲሆን አደርገዋለሁ። 21 ላይ ቃል ኪዳኔን ግን አለ። ተመልከት፣ ቃል ኪዳኔን ግን በሚመጣው ዓመት በዚሁ ጊዜ ሳራ ከምትወልድልህ ከይስሐቅ ጋር አቆማለሁ። ምንድን ነው ቃል ኪዳኑ ሲጀመር? የአብርሃም ቃል ኪዳን የመገረዝ ቃል ኪዳን ነው። የመገረዝ ቃል ኪዳን ነው። ይሄ የመጀመሪያው የመገረዝ ቃል ኪዳን ራሱ የተፈጸመው ይስሐቅ ከመወለዱ በፊት አብርሃም ራሱንና እንዲሁም ልጁን እስማኤልን እንዲሁም ከእርሱ ቤት ያሉት ወንዶችን ሲገረዙ ነው ቃል ኪዳኑ የታሰረው፣ covenant ኡ የተፈጸመው። Okay። ነገር ግን ቃል ኪዳኔን ግን በሚመጣው ዓመት በዚሁ ጊዜ ሳራ ከምትወልድልህ ከይስሐቅ ጋር አቆማለሁ ብለው ደግሞ መጽሐፍ ይስሐቅን ለማግለል የተጠቀሙበት ሂደት ነው። ስለዚህ በአጠቃላይ Bible እስማኤል is blessed, still blessed, but not chosen to heir እያለ ነው የሚናገረው። እስካሁን ከተናገርኩት ከ Bible ላይ ጥያቄ ካለክ ወደ ቁርአን ከመሸጋገሬ በፊት ጠይቀኝና እዚህ ላይ አልገባኝም፣ እዚህ ላይ ግር ብሎኛል የምትለው ካለ አንሳልኝና ልቀጥል።
እሺ፣ አመሰግናለሁ ወንድሜ ያሰን። እንዳለ በ clear በሆነ መንገድ ነበረ ስትናገር የነበረው እና እሺ፣ የኢስማኤል አምላክ አላህ ነው ማለት እንችላለን?
የሁሉም
ምድረ በዳ የተገለጠለት መልአክ የላከለት አላህ ነው ማለት እንችላለን?
ኦ፣ እኛ የ universe ኡ አምላክ በአጠቃላይ አላህ ነው ብለን እናምናለን። አንድ አምላክ ነው። Even Bible ውስጥም ያለው አንድ አምላክ ነው። ነገር ግን የአምላክን ባህሪ የሰው እጅ መጽሐፉ ላይ የሰው እጅ እንደፈለገ ስለገባበትና ስለወጣበት በፈለጉት መንገድና በፈለጉት መስፈርት እነርሱ በወደዱት የራሳቸውን ስሜትና ፍላጎት ተከትለው ጉዳያቸውን ለማስፈጸም እጃቸውን እንደፈለጉ ስለገቡበት እንጂ still todays እንደዛም እንኳን እጅ ገብቶበት እንኳን still in todays ዛሬ ላይ እጃችን ላይ ባለው መጽሐፍ ላይ ራሱ እውነትነት አለበት። ፈጣሪን አሁን ቅድም ስናወራበት የነበረው ነገር አለ። አልባሌ characteristic ሰጥተውታል። የሚጸጸትና የማይጸጸት ወጥ የሆነ ነገር እንኳን የለውም መጽሐፉ። በአጠቃላይ ወጥ የሆነ ነገር የለውም። ማረጋገጫው ራሱ የሰው እጅ እንደገባበት ማረጋገጫው ይሄው ነው። ለምን ቢባል አንተ አምላክን አንዴ ይጸጸታል አንዴ አይጸጸትም እያልክ ከጻፍክ ሁለቱ ከአንድ ላይ የሚሄዱ ነገሮች አይደሉም። ማሳ ለማሳ ነው የሚሄዱት። ከሁለቱ አንዱን ጥለህ ነው አንደኛውን መቀበል የምትችለው። የሚጸጸትና የማይጸጸት character ያለውን አምላክ እንዴት ነው ልታመልከው የምትችለው? መጸጸትና አለመጸጸት የሰው ባህሪ ሆኖ እያለ ማለት ነው። የነቢያቶችንም characteristic ስብዕናቸውን መጽሐፍ ውስጥ በጣም በዘቀጠና በተበላሸ መንገድ ገልጿቸዋል። ይህ ሰዎች የራሳቸውን ስሜት ተከትለው ያደረጉት ድርጊት እንጂ እነዚህ ነቢያቶች ስብዕናቸው ያ አይደለም። ስብዕናቸው መጥፎ አልነበረም። ስብዕናቸው የተዋረደ አልነበረም። መጽሐፉ ግን ያዋረዳቸው አሉ። Okay። ለዚህ ነው ቁርአን እነዚህን መጽሐፍቶች የሚያርምና የሚያስተካክል፣ የነቢያቶችን ነቢይነት እና ስብዕናቸው አምላክ በገለጻቸው መልኩ ቁጭ የሚያደርግ፣ የፈጣሪን ምንነትና ማንነት ደግሞ አምላክ በሚገባው ራሱ ስለ ራሱ በተናገረበት ቦታ የሚያስቀምጥ ነው። ስለ አምላክ ምንነትና ማንነት ምስክሩ እሱ ራሱ አምላክ እንጂ ሰው አይደለም። ባለፈውም በ Bible ላይ እንዳሳየው ማለት ነው እንጂ አምላክ የ universe ኡ አምላክ አንድ አምላክ ነው፣ እሱም አላህ ነው። በእንግሊዝኛ Capital letter GOD ልንጠቀም እንችላለን። ቀጥል ቶማስ።
አመሰግናለሁ ሀሰን ወንድሜ። ሌላ ጥያቄ የሚሆነው የመንፈስ ቅዱስ ነው የስላሴ ላይ ያለኝ። እሱ ትንሽ በጣም confused አድርግቶኛል። ባለፈውም ስላሴን ስናይ ነበር በመጽሐፍ ቅዱስ እና አብን አይተናል፣ like አብን ወልድን አይተናል። Like መንፈስ ቅዱስ ላይ ምላሽ አላገኘንበትም ይመስለኛል አይደለ? ትንሽ አንተም ጥያቄ ሆኖብህ ነበረ፣ ክርስቲያኖችም ሊመልሱልኝ አልቻሉም እና እሱ ነው ትንሽ ግራ እያጋባኝ ያለው።
እንዳልኩ መንፈስ ቅዱስ የሚለው ነገር እኛ እንደ ሙስሊሞች ተናጋሪ መሆን አለበት። የሚሰማውን የሚናገር ነው። ራሱ ስሜትና ፍላጎት የሚናገር አይደለም። ያ መንፈስ የተባለው ነገር ማለት ነው። መጽሐፉን እንደፈለጉ ስለጨመሩበትና ስለቀነሱበት እንጂ ያ ትንቢት ከኢየሱስ በኋላ ለሚመጡት ለነቢዩ ሙሐመድ ሰላም በእርሳቸው ላይ ይሁንና ለነቢዩ ነብይነት ነው፣ ማመላከቻ ነው። ነገር ግን መጽሐፉን እንደፈለጉ ስላደረጉት የነቢዩም ለነቢዩ ሙሐመድ ነው ብለው መናገር አይችሉም፣ መመስከርም አይፈልጉም። ነቢዩ ሙሐመድ ሰላም በእርሳቸው ላይ ይሁንና በቁርአን ኢሳ አለይሂ ሰላም ወይም ኢየሱስ ሰላም በእርሱ ላይ ይሁንና ትንቢት እንደተናገረ ይናገራል። ትንቢት እንደተናገረ ይናገራል። ስሙም አህመድ የሚባል ነቢይ እንደሚመጣ ይናገራል። በቁርአን ኢየሱስ እንደዛ እንዳለ ይህን ትንቢት እንደተናገረ፣ ይሄ ደግሞ የሚመጣው ነቢይ ሰው ነው። ልክ እንደነ አብርሃም፣ ልክ እንደ ኢየሱስ፣ ልክ እንደ ሙሴ ከእግዚአብሔር ወይም ከአምላክ የተሰጠውን ቃል ተቀብሎ ለዛ generation ላለ የሚያስተላልፍ፣ መልካም የሚያዝ በመጥፎ የሚከለክል፣ ሰዎች ጣዖትን እንዳያመልኩ ነገር ግን አንድ አምላክን እንዲገዙና እንዲያመልኩ ለእርሱም ታዛዥ እንዲሆኑና እጅ እንዲሰጡ submit እንዲያደርጉ ሙስሊም እንዲሆኑ የሚሰብክ የሚያስተምር ነብይ ነው። የመጽሐፉ ጥቅስ እንደምታውቀው ምንድን ነው የሚለው? ላምጣት ጥቅሱንና ብናየው መልካም ነው። ወደ እስማኤል ቁርአኑ እስማኤል ከመምጣታችን በፊት ረያን ጥቅሱን ስጠኝ እስኪ ሀቢቢ። My brain is freezing።
ለምን ሀሰን እየሰማን ነበር ነገር እያጠና
መንፈስ ቅዱሱ የሚመጣው መንፈስ ቅዱስ እንደ ሰማይ ይናገራል ምናምን የሚለው።
በስም ይናገራል።
የዮሐንስ ላይ ነው የፈለከው? ዮሐንስ 16።
16።
እሺ እንጂ
I think 15 ወይ 16 ቆይ
16 ላይ ነው መሰለኝ።
ምዕራፍ 5 ላይ፣ ምዕራፍ 16 ቁጥር 5። አሁን ግን አለ፣ ተመልከት። አሁን ግን ወደ ላከኝ እሄዳለሁ፣ ከእናንተም ወዴት ትሄዳለህ ብሎ የሚጠይቀኝ የለም። ነገር ግን ይህን ስለተናገርኳችሁ ሐዘን በልባችሁ ሞልቷል። እኔ ግን እውነት እነግራችኋለሁ፣ እኔ እንድሄድ ይሻላችኋል። እኔ ባልሄድ አጽናኙ ወደ እናንተ አይመጣምና፣ እኔ ብሄድ ግን እርሱን እልክላችኋለሁ። እርሱም መጥቶ ስለ ኃጢአት፣ ስለ ጽድቅም፣ ስለ ፍርድም ዓለምን ይወቅሳል አለ። ተመልከት። እርሱም መጥቶ ስለ ኃጢአት፣ ስለ ጽድቅም፣ ስለ ፍርድም ዓለምን ይወቅሳል። አሁን ይሄ እርሱም የተባለው አንድ ግለሰብ ነው አይደል እንዴ? እንደ ጥቅሱ አንድ character ነው፣ አንድ ማንነት። ልክ ነኝ ቶማስ?
ልክ ነህ። አዎ እየሰማሁ ነው። ልክ ነህ።
ከዛ ምን አለ? ስለ ኃጢአት አለ በእኔ ስለማያምኑ ነው። ስለ ጽድቅም ወደ አብ ስለሚሄድ ከዚህም በኋላ ስለማታዩኝ ነው አለ። እንዲህ አለ፣ ስለ ኃጢአት በእኔ ስለማያምኑ ነው። ምን ማለት ነው? አይሁዶች ኢየሱስን እኮ አልተቀበሉትም፣ ፈንግጠዋል አይደል እንዴ? የዲቃላ ልጅ ነው ብለዋል። ክብሩን አዋርደዋል። እናቱን ዘልፈዋል። አላመኑበትም።
ስለ ጽድቅም ወደ አብ ስለሚሄድ ከዚህም በኋላ ስለምታዩኝ ነው አለ። አላህ በቁርአን ላይ ኢየሱስ ሳይገደልና ሳይሞት ወደ ፈጣሪ እንደሄደ እናምናለን። Raise him up بل رفعه الله። ቁርአን እንደ ኢየሱስ ኢየሱስን ያከበረውን ያክል ማንም አላከበረውም በምድር ላይ። ሳይገደል ደሙ ሳይፈስ እንዳረገ ነው ቁርአን የሚናገረው። ከዚህ በላይ ማክበር ምን ማክበር አለ? ቶማስዬ ማክበር አለ እንዴ? እርሱ ተገድሏል ብሎ ማውራት፣ ደሙ ፈሷል ብሎ ማውራት፣ መዘገብ ኢየሱስን እንደ ማክበር ይቆጠራል? ጠላቶቹ እንዳዋረዱት ማውራት እንደ ማክበር ይቆጠራል? No። ስለ ፍርድም የዚህ ዓለም ገዢ ስለተፈረደበት ነው። የምነግራችሁ ገና ብዙ አለኝ፣ ነገር ግን አሁን ልትሸከሙት አትችሉም። በዛ ዘመን ያለውን knowledge capacity የአቀባበል መንገድ እንዳለ በዝርዝር ቢነግራቸው they cannot comprehend፣ አይቀበሉትም፣ አይዋጥላቸውም። You know what I mean? ስለዚህ ግን እርሱ የእውነት መንፈስ በመጣ ጊዜ ወደ እውነት ሁሉ ይመራችኋል፣ ወደ እውነት ሁሉ ይመራችኋል። ነቢዩ ሙሐመድ ምንድን ነው ያደረጉት ሲላኩ? የሰው ልጆች ሆይ ጣዖትን አታምልኩ፣ ብታመልኳቸው አይጠቅሟችሁምም አይጎዷችሁምም። ነገር ግን አንዱን አምላክ አምልኩ፣ አንዱን አምላክ ተገዙ። እውነት ያለው ድነት ያለው ለአንድ አምላክ surrender በመሆን submit በመሆን እንጂ በሌላ መንገድ አይደለም። የራሳችሁን ኃላፊነትን ተሸከሙ። መልካም ነገር ብትሰሩ ተሸላሚዎቹ እናንተ ናችሁ። ክፉ ነገርን ብታደርጉ ደግሞ ተጠያቂዎች እናንተው ናችሁ ብለው የሰው ልጆች ኃላፊነትን ለድርጊታቸው ኃላፊነትን እንዲወስዱ ያስተማሩ ታላቅ ነብይ ናቸው። ቁጥር 13 ላይ ግን እርሱ የእውነት መንፈስ በመጣ ጊዜ ወደ እውነት ሁሉ ይመራችኋል፣ የሚሰማውን ሁሉ ይናገራል አለ። ነቢዩ ሙሐመድ ሰላም በእርሳቸው ላይ ይሁንና አንድም ቀን ከራሳቸው ስሜትና ፍላጎት ተናግረው አያውቁም። አላህ እንዳዘዛቸው ይናገራሉ። አላህ የከለከላቸውን የሚከለከሉ፣ ያዘዛቸውን ደግሞ ያለምንም ማቅማማት የሚፈጽሙና የሚተገብሩ ታላቅ ነብይ ናቸው። ልክ እንደ አብርሃም ያየውን ራእይ ልጁን sacrifice አድርግ ሲባል ሳያጉረመርም ሳይጠራጠር ያን ድርጊት በእምነት ተቀብሎ ድርጊቱን ለማድረግ እንደተነሳው ማለት ነው። የሚሰማውን ሁሉ ይናገራል እንጂ ከራሱ አይናገርምና የሚመጣውንም ይነግራችኋል። የአንድ ነብይ character የሚመጣ ነገሮችንም በምን በራእይ መናገር ነው። ወደፊት ሊመጡ የሚችሉ ነገሮችን፣ ወደፊት ሊከሰቱ የሚችሉ ነገሮችን ነቢዩም ደግሞ እነዚህን ነገሮች በጠቅላላ ተናግረዋል። ሊከሰቱ የሚችሉ ነገሮችን፣ ምልክቶችን፣ የትንሣኤ ቀን ሲዳረስ እንዲህ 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 ናቸው ምልክቶች ብለው ተናግረዋል። አንድ ቀን ኢንሻአላህ እነዚህን ምልክቶች በደንብ ቁጭ ብለን እንሄድባቸዋለን። እርሱ ያከብረኛል ለእኔ ካለኝ ወስዶ ይነግራችኋልና አለ። በቁርአን ሱረት መርየም የሚባል አለ፣ ምዕራፍ 19። ምንድነው? ከአሁን በፊት ታውቃለህ አታውቅም? በማርያም ስም የተሰየመ ምዕራፍ፣ ብቸኛዋ ሴት በቁርአን ውስጥ ምዕራፍ የተቀመጠላት። ከአሁን በፊት ሰምተህ ታውቃለህ?
አላውቅም። አዲስ ነው ለኔ።
ላሳይህ። ብቸኛዋ እንስት በቁርአን በስም ሱረት መርየም ተብሎ የተቀመጠላት ይታይካል። ምዕራፍ 19።
የማርያም ምዕራፍ 98 የሚለው ሱረቱ መርየም።
ቁጥር 19፣ 98 አንቀጾች አሉት። ምዕራፍ 19 ሱረት መርየም ይባላል።
ይሄ የላይኛው ቁጥር 18 ሱረቱል ካህፍ የዋሻው ምዕራፍ በመባል ይታወቃል። ይኸኛው ሱረቱ ጣሃ፣ ይኸኛው ምዕራፍ ደግሞ ስለ ሙሴ አለይሂ ሰላም፣ በአብዛኛው ነገር ስለ ሙሴና ስለ ወገኖቹ በሲና ተራራ ስለሆነው ነገር በሙሉ የሚዘግብበት ነው። ይሄ ደግሞ ስለ መርየም ነው አለይሃ ሰላም። የእሷን ስም ስንጠራ ሙስሊሞች የማርያምን ስም ሲያነሱ አለይሃ ሰላም እንላለን። ሰላም በእርሷ ላይ ይሁን እንላለን። እርሷን ከማክበራችን እንኳን ልጇን ይቅርና እርሷን ከማክበራችን የተነሳ ስሟ ሲነሳ ሰላም በእርሷ ላይ ይሁን እንላለን። የእርሱ ስምም ሲነሳ ሰላም በእርሱ ላይ ይሁን እንላለን። እርሱ እያልን ነው የምናወራው፣ ራሱ አንተ እያልን አናወራው። ማርያምንም አንቺ እያልሽ አናወራም። አንድ ሙስሊም በምድር ላይ አታገኝም ማርያምን አንቺ እያለ የሚያወራ ወይም ስለ ማርያም ሲናገር አንቺ እያለ የሚያወራ፣ ስለ ኢየሱስም ሲያወራ አንተ እያለ የሚያወራ ሙስሊም የለም። በተለያየ ቋንቋ ብትሄድ፣ ትግራይ ክልል፣ አማራ ክልል፣ ኦሮሚያ ክልል፣ አሜሪካን ብትሄድ፣ indigenous አውስትራሊያ ብትመጣ ክብራቸውን ዝቅ አድርጎ የሚያወራ ሙስሊም የለም። ያከብረኛል ብሎ ማለት ይሄ ነው። ማርያምንም ማክበር ኢየሱስንም ማክበር ከዚህ በላይ የበለጠ ማክበር አለ እንዴ ቶማስ? የለም። ጠላቶቹ ደሙን አላፈሰሱትም፣ አልገደሉትም። ከዚህ በላይ ማክበር አለ እንዴ? እሱ ስሙ ሲነሳ አለይሂ ሰላም፣ ሰላም በእርሱ ላይ ይሁን ከማለት ውጭ ማክበር አለ እንዴ? ቁርአን ነው ያስተማረን፣ ነቢዩ ነው ያስተማሩን። ሁሉንም ነቢያቶች እንድናከብርና እንድንቀበል፣ አንደኛውን ነቢይ አልቀበልም ብሎ መካድ እስልምና ያስወጣል። ስለዚህ መጽሐፉ ላይ እንደፈለጉ ተጫውተውበት እንጂ ይሄ ትንቢት ለነቢዩ ነው፣ ለነቢዩ ሙሐመድ አለይሂ ሰላቱ ወሰላም ነው። ሌላ ጊዜም በረዥሙ የምንሄድበት ነገር ይኖራል። ለምሳሌ ሙሴም ስለሳቸው ትንቢት ተናግሯል። ግን አብዛኞቹ ክርስቲያኖች ያን ትንቢት ኦሪት ዘዳግም ምዕራፍ 18 ቁጥር 18 ላይ ምን ይላል መሰለክ? ለናሙና ልናገረውና አዲስ ዓለም እየበዛ ከሆነ እንድታስቆሚኝ። ምዕራፍ 18 ቁጥር 18። ኦሪት ዘዳግም ምዕራፍ 18 ቁጥር 18 እንዲህ ይላል፣ ከወንድሞቻቸው መካከል እንደ አንተ ያለ ነቢይ አስነሳላቸዋለሁ፣ ቃሌንም በአፉ አደርጋለሁ፣ ያዘዝኩትንም ቃል ሁሉ ይነግራቸዋል። ይሄ ትንቢት አሁን ለነቢዩ ሙሐመድ ነው፣ ለማንም አይደለም። ነገር ግን ወገኖች አይሁዶችም ለነቢዩ ሙሐመድ ነው አይሉም፣ ክርስቲያኖችም ለኢየሱስ ያደርጉታል። ለምሳሌ ለኢየሱስ ያደርጉታል። እንዲህ ለኢየሱስ ካደረጉት ይህንን ነብይ ነው የሚሉትን እንደገና መልሰው አምላክ ነው ይሉታል አይደል? ወይም ከስላሴዎች አንዱ ነው ይሉታል አይሉትም? ቶማስ?
ይሉታል።
ስለዚህ በአንድ በኩል ነቢይ፣ አንድ በኩል ደግሞ ከስላሴዎች አንዱ ነው የምትለው ከሆነ ይሄማ ምን ይሆናል? ድራማ ይሆናል። ካርድ ተጫውተህ የምታውቅ ከሆነ፣ ካርድ ተጫውተህ ታውቃለህ? ጆከር የሚባል ካርድ አለ አይደል?
አዎ።
ኢየሱስ ልክ እንደ ጆከር ነው የሚጠቀሙት። ሲፈልጉ ፍጹም ሰው ነው የሚለውን ጆከር ካርድ ይመዛሉ፣ ጨዋታውን ለማሸነፍ ማለት ነው። ሲፈልጉ ፍጹም አምላክ ነው ይሉታል። ሲፈልጉ ደግሞ ከስላሴዎች አንዱ ነው ይሉታል። ሲፈልጉት ደግሞ እንደዚህ አይነት አንቀጾችን ተጠቅመው ምን ይሉታል? ነብይ ይሉታል። ይሄ ትንቢት ሙሴ የተናገረው ትንቢት ለኢየሱስ ነው ጥቅም የሚውለው ብለው ያን የጆከር ካርድ ይመዛሉ። ምን ለማድረግ? ጨዋታውን ለማሸነፍ። ጆከር የሚባለው ካርድ ከየትኛውም ቁጥር ጋር ቀላቅለህ ጨዋታውን ታሸንፋለህ አታሸንፍም? እድለኛ ነህ ያ ጆከር እጅህ ላይ ካለ ማለት ነው። Right? ልክ ነኝ ቶማስ?
አዎ ልክ ነህ።
ስለዚህ ይሄ ግን አይሳካላቸውም። በዚህ ዘመን አንባቢ ትውልድ፣ ጠያቂ ትውልድ ነው ያለው።
የአያት ቅድመ አያቶቻችን ዘመን አልፏል። መጽሐፍን የማንገልጥበት፣ የተደበቀውን ነገር የማንገልጥበትና መጋረጃ የማንገልጥበት ትውልድ አልፏል። በአያት ቅድመ አያቶቻችን ነው ያለፈው። በዚህ ዘመን ያለ ትውልድ ግን ሁሉንም መጽሐፎች ገልጦና አገላብጦ አንብቦ እውነት ነው የሚለውን ነገር ትውልድ እንዲይዝ፣ ትውልድ እንዲጨብጥ፣ እንዲያውቅ የበኩላችንን እንወጣለን በህይወት እስካለን ድረስ ማለት ነው። እኛ ስናልፍ ደግሞ ይህንን ጉዳይ ለልጆቻችን ለልጅ ልጆቻችን አሳልፈን እንሄዳለን ማለት ነው። እስካሁን በተናገርኩት ነገር ላይ ያልገባህ ነገር፣ ግር ያለህ ነገር ካለ እጨምራለሁኝ። ረያንም የምትለው ነገር ካለ ስለ መንፈስ ቅዱስ ስለተባለው ሀቢቢ አንተ የበለጠ ታውቃለህና ጨምርለት።
እኔ ጋር ረብሻ አለ ትንሽ፣ ህጻናቶች እየረበሹ ነው። እኔ more ሌላ በውስጥ ልክለታለሁ ስለ እስማኤል how Bible is corrupted፣ በጣም corrupt አድርጎታል። ስለ እስማኤል ያለው story በጣም እንደተቀየረ like እያጠናሁት ነበር። አሁን ራሱ እንትኖችን textual variation አለ በ Septuagint እና በ Masoretic። በጣም የእስራኤል የይስሐቅ ዘሮች እንግዲህ አባታቸውን ዘራቸውን እንዴት እንደሚወዱ ታውቃላችሁ። ኢየሱስ ራሱ ሲናገር ምን ይላል? አባታችን አብርሃም እያሉ ነው የሚጠሩት ታውቃላችሁ መጽሐፋችሁ ላይ። እና ይስሐቅም በጣም ትልቅ role ያላቸው ነው። እና ሳራ ሀጀርን ያባረረችው ከቤት እንዴት ነው ከተባለ አሁን ክርስቲያኖች በሚጠቀሙት መጽሐፍ ቅዱስ ላይ ምንድን ነው በእንትን ነው like እስማኤል እንትና mock አድርጓል በሚለው ወይም ደግሞ እስማኤል ይስሐቅን mock አድርጓል በሚለው ሁኔታ ነው። ነገር ግን የ Septuagint ኡ መጽሐፍ ቅዱስ እንዴት ነው የሚያስቀምጠው? እየተጫወቱ ነበር ነው የሚያስቀምጠው ራሱ ቃሉ ጋር እዛ ጋር የገባው ቃል እየተጫወቱ ነው የሚል ቃል ነው። ስለዚህ like historically Masoretic ያው አዲስ ኪዳን ላይ የተሰራ ነው። Convert እንደተደረገ ነው ራሱ የሚያሳየው ጥቅሱ ማለት ነው። For ለራሳቸው ከእስማኤል ጋራ ከእስማኤል ትውልድ ጋራ ያላቸው የእንትን እንትን አለ አይደል የዘር ጥላቻ ያንን እንትን ለማለት ማለት ነው። ያንን portray ለማድረግ፣ ያንን በደንብ ከፍ አድርጎ ለማሳየት ለምሳሌ ምዕራፍ 21 ላይ መሰለኝ እንዴት ነው የሚገልጹት እስማኤልን? የሜዳ እንትን ምንድን ነው የሜዳ አህያ እንደ ሜዳ አህያ ምናምን ቀስተኛ ምናምን ብሎ ነው የሚገልጸውና በ Septuagint ኡ ላይ ግን እንደዛ ነው የተቀመጠው። በነፃነት የሚኖር የእሱም እጅ በሰዎች ላይ የሰዎችም እጅ በሱ ላይ የሆነ ብሎ ይገልጻል። በአዲሱ በ Masoretic ክርስቲያኖች በሚጠቀሙት ምንድን ነው የሚገልጸው? በጣም ያለ አይደል ከሰዎች ጋር ጸበኛ የሆነ፣ ከሰዎች ጋር ሁሌ የሚጣላ ማለት ነው። እና የሜዳ አህያ አይነት እንደዛ ነው፣ wild እንደዛ ብሎ ነው የገለጸው። ሁለቱንም ልዩነትን አሳያለሁ እንትኑን ማለት ነው በሌላ ጊዜ ማለት ነው። እና እንደዛ ይገልጻል። ሌሎችም አሉ፣ በጣም ብዙ ነገሮች alter አድርጓል። ለምሳሌ መደበቅ የፈለጉት አንደኛው ማን ነው እስማኤል ከቤት ሲባረሩ በጣም ደካማ እንደሆነ ልጅ እንደሆነ አይነት አድርጎ ነው የገለጹት። Child ብሎ ነው የሚገልጸው፣ ሕፃን ብሎ ማለት ነው። ሀጀር ይዛው ስትሄድ ማለት ነው። እና ግን እዛ ጋር የተቀመጠው በዛ ሰዓት የታሪክ inconsistency ምንድን ነው ቀጣይነት የሌለው ታሪክ እንደሆነ ራሱ የምታየው እንዴት ነው? በዛ ሰዓት 17 ዓመት መሆን ነበረበት እስማኤል ማለት ነው። 17 ዓመት ማለት በጣም ትልቅ ነው፣ ደካማ አይደለም። እና እርዳታ እንደሌለው አይነት አድርጎ ነው የገለጸውና የእስማኤል ዘሮች 12 ማን ነው ከእስራኤል የሚወለዱ ማን ነው ከእስማኤል የሚወለዱ 12 ልጆች አሉ። ቁርአን ማን ነው Bible ግን ያንን ተመሳሳይ history ያንን በረከት covenant ለእስማኤል የተሰጠውን directly ማንን portray ለማድረግ ይጠቀምበታል? የይስሐቅም ማለት ነው። አብርሃም ወደ እግዚአብሔር ይወጣና ይጸልያል ለእስማኤል ማለት ነው። በፊት እግዚአብሔር ስለ ይስሐቅ ነው፣ እኔ የምባርከው ይስሐቅን ነው ይላል። እና እዚህ ጋር scholar ኦች እንደውም ምን ይላሉ? የታሪክ reduction አለ ብሎ ያስቀምጣሉ ማለት ነው። እኔ ለምሳሌ ስጸልይ ስለ እግዚአብሔር።
ስለ ሌላኛው ሰው የሚመልስ ከሆነ፣ ስለ ሀሰን የሚመልስ ከሆነ፣ እኔ ስለ አንተ ጸልዬ ስለ ሀሰን የሚመልስልኝ ከሆነ there something wrong፣ የሆነ ችግር አለ ማለት ነው። እና መጽሐፍ ቅዱስ ላይ እንደዛ አይነት የ history reduction አለ። ስለ እስማኤልን portrait ለማድረግ የተፈለጉት yes አንድ የ nomadic ምድረ በዳ ላይ የሚኖር አንድ ሰው ጸበኛ የሆነ ቀስተኛ ነው ምናምን ብሎ ነው የገለጸው። እና ከአብርሃም ቤት የወጡበትንም ታሪክ በጣም በመጥፎ ሁኔታ ለመግለጽ ሞክሯል። Even አሁን ያለው የማሶሬት እኮ መጽሐፍ ማለት ነው። የ Septuagint ኡ ግን even innocent እንደሆነ ነው የሚያስቀምጠው ትንሽ በእንግሊዝኛው ራሱ ማለት ነውና ስለ መንፈስ ቅዱስ ጨምር ካልከኝ መንፈስ ቅዱስ በመጽሐፍ ቅዱስ ውስጥ እንደ መንፈስ ነው የተገለጸው፣ የእግዚአብሔር መንፈስ ተብሎ ማለት ነው። Just spirit ማለት ነው ያለ አይደል? እንዴት መሰለ፣ እግዚአብሔር የሆነ ነገር መስራት ሲፈልግ በ spirit ኡ ነው የሚሰራው። ለምሳሌ ሰውም ሲፈጥር አፈር የተበጀ አፈር አለ፣ እስትንፋሱን ነው የሰጠው፣ እፍ አለበት በአፍንጫው ተነሳ። That is spirit፣ የራሱ መንፈስ ማለት ነው። ስለዚህ የሆነ የእግዚአብሔር መጠቀሚያው ነገሩ ነው። ወይም ደግሞ አንድ ቆይ እና ያንን እንደዛ ነው የሚያስቀምጠው መጽሐፍ ቅዱስ ማለት ነው።
ሊቤራይሽ ይችላል።
ይቅርታ፣ በጣም ይቅርታ። እሺ፣ እና መንፈስ ቅዱስ ብሎ የሚገልጸው just እስትንፋስ ነው። እግዚአብሔር የሚሰራበት የሆነ ነገርን መፍጠር ሲፈልግ፣ ለምሳሌ መዝሙር 33 ቁጥር 6 ላይ ሰማያት በእግዚአብሔር ቃል ጸኑ፣ ሰራዊቶቹም በአፉ እስትንፋስ ይላል። በአፉ እስትንፋስ ህይወት ያላቸው ነገሮች create እንዳደረገ ነው የሚገልጸው። ለምሳሌ እንስሳት ሁሉ እስትንፋስ አላቸው አይደል? እስትንፋስ ያለው ነገር ሁሉ ከእግዚአብሔር አፍ በሚወጣው እስትንፋስ ወይም ደግሞ በመንፈሱ እንደፈጠረው የሚናገረው። አዲስ ኪዳን ላይ ደግሞ ጳውሎስ ያን እንዴት ይገልጻል? Like communicate የምናደርገው በእስትንፋሱ ነው ምናምን ብሎ ነው የሚገልጸው። ስለዚህ just spirit ነው፣ መንፈስ ነው እንጂ የሆነ ራሱን የቻለ being ማንነት ያለው communicate ማድረግ የሚችል አይነት አይደለም። ያ እንትን medium ነው መጽሐፍ ቅዱስ ላይ ተደርጎ የተገለጸው ማለት ነው። በእግዚአብሔርና በሰው መካከል like connection እንዲኖር ሲፈልግ እግዚአብሔር መንፈሱን ይሰጣቸውና ከዛ በዛ communicate ያደርጋሉ ነው የተቀመጠው። ስለዚህ ከራሱም አይናገርም ይላል ኢየሱስ ሲል፣ ምናልባት ያው ለመንፈስ ቅዱስ ከሆነ ማለት ነው። ከራሱ ምንም ማድረግ አይችልም ምናምን ያን ይጠቀሙታል ያው ክርስቲያኖች። So ባጭሩ መንፈስ ቅዱስ ተብሎ የተገለጸው እስትንፋስ ነው። ልክ ለምሳሌ የዲያብሎስ መንፈስ የሚባል አለ አይደል? የክፉ መንፈስ በቃ እዛ የእሱ ተቃራኒ ማለት ነው። መንፈስ ቅዱስ ሲባል የተቀደሰ መንፈስ ማለት ነው። ክፉ መንፈስ ደግሞ ከክፋት የሆነ መንፈስ ማለት ነው። ስለዚህ just የክፋት መንፈስ ተቃራኒ ነው፣ ግን ከእግዚአብሔር ነው የሚወጣው እና እግዚአብሔር ይሰራበታል። መሳሪያ መጠቀሚያ ነው እንጂ እንትን አይደለም፣ being አይደለም። ይሄ ነው። አመሰግናለሁ ሰዓት ስለወሰድኩ ይቅርታ።
Okay፣ ባረከላሁ ፊክ፣ ጀዛከላሁ ኸይረን። Bible ላይ ኢየሱስ ስለ መንፈስ የሚናገርበት ቦታ ላይ አጽናኙን አጽናኙን እያለ ይናገራል። አንተ ያልከው መንፈስ እግዚአብሔር ድርጊቶችን ካፍንጫውም ካፉም የሚወጡ መንፈስ እንዳሉም ይናገራል። ነገር ግን ኢየሱስ በተናገረው ሁኔታ ግን ያ የሚመጣው መንፈስ አንደኛ እኔ ብሄድ ይሻላችኋል፣ መንፈሱ ይመጣል ነው እያለ የሚናገረው። ነገር ግን ያ መንፈስ ኢየሱስ በነበረበት ጊዜ አልነበረም? ኢየሱስን በመንፈስ ያበረታው ነበር አይደለ እንዴ ቶማስ? ኢየሱስን እግዚአብሔር በመንፈስ ያበረታውም ነበር?
ያበረታው ነበር።
ያበረታው ነበረ። ስለዚህ ኢየሱስ በሕይወት እያለ ገና ከማድረጉ በፊት መንፈስ ከነበረ ይህ የሚመጣው መንፈስ እኔ ብሄድ ይሻላችኋል፣ እኔ ካልሄድኩኝ እሱ አይመጣም እያለ ይናገራል። አይናገርም ቶማስ?
ይናገራል።
ይናገራል። ኢየሱስ እያለ ያ መንፈስ ከነበረ ለምንድን ነው እኔ ባልሄድ አይመጣም እያለ የሚናገረው ስለዚህ መንፈስ? ነገር ግን ይሄ መንፈስ የተባለው መጽሐፉን እንደፈለጉ ተጫውተውበት እንጂ ከእርሱ በኋላ የሚላክ ነብይ ነው፣ የሚመጣ ነብይ ነው።
ይህ ነቢይ ደግሞ ነቢዩ ሙሐመድ ሰላም በእርሳቸው ላይ ይሁንና እሳቸውን በተመለከተ ነው። እስካሁን ረያንም እኔም ባልኩህ ነገር ላይ ያልገባህ ነገር ካለ ጠይቀንና ወደ ቁርአኑ እስማኤል እንድንሄድ። አዲስ ዓለም ድምፅ አሰሚ አንዴ።
እሺ ወንድምየው አመሰግናለሁ። ጥሩ ውይይት ነው እየተወያያችሁ ያላችሁት። እስቲ እሱ እስካሁን highlight የያዘው ነገር ካለ እኔና እያየን እያየን እንሂድ አይሻልም ወንድምየው? እስካሁን የመጣበትን already ስለመጣን አሁን ደግሞ ስለ እስማኤል የጠየቀህና ስለ መንፈስ ቅዱስ ሁለት ጥያቄ አንስቷል። I think እስቲ ቀጣዩን ደግሞ እንድናይ።
አሁን ባልኩህ ነገር ላይ ረያንም ባልህ ነገር ላይ reflect አድርግና ወደ ቁርአኑ እንሄዳለን።
Okay፣ በዮሐንስ 16 ላይ የተጠቀሰው ያ ይመጣል የተባለው ከራሱ ሳይሆን ከሚሰማው ይናገራል የተባለው ስለ ሙሐመድ እንደሆነ ይህን ተረድቻለሁ። እና ስለ ኢስማኤልም ደግሞ ከዚህ በፊትም ያው በመጽሐፍ ቅዱስ ላይ ያነበብኳቸው ታሪኮች ስላሉ እግዚአብሔር እስማኤልን ትልቅ ሰው እንደሚያደርገው፣ እንደሚባርከው፣ ዘሩን እንደሚያበዛ ይህን እነዚህ ነገሮችንም አሁንም በድጋሚ ሰምቻቸዋለሁ። እና ያው maybe አሁን የሚቀረኝ በቁርአኑ ላይ ያለው እስማኤልን ነው እና maybe መጽሐፍ ቅዱስ ላይ ያለውና ያ ሊለያይ ይችላል ብዬ አስባለሁ። ማለት የቁርአኑን እስማኤል አላውቀውም፣ ምክንያቱም ከዚህ በፊት ሰምቼም ስለማላውቅ ማለት ነው። እና ወደዛ ብንሄድ አሁን ደስ ይለኛል። መጽሐፍ ቅዱስን already ስለማውቀው ያው እሱን የማውቀውንም ነው የደገምክልኝ እና የቁርአኑን ደግሞ ለማወቅ በጣም ጉጉት አለኝ ማን ነው የሚለውን። ምክንያቱም ቅድምም እንደተናገራችሁት ላይ በእኛ በክርስትና ውስጥ like እስማኤል በጣም የባሪያ ልጅ እየተባለ በጣም የሚወገዝ ምናምን አይነት ማለት ለሱ ያለን እይታ ትንሽ ጥሩ አይደለም እና ለዛም ነው በቁርአን ውስጥ ደግሞ ምን አይነት ክብር አለው፣ ምን አይነት ቦታ ይሰጠዋል የሚለውን ማወቅ ስለምፈልግ ነው።
ኢንሻአላህ እሱን እጠይቃለሁ። የሚገርመው ማለት ነው አንድ ቀንም ደግሞ ኢንሻአላህ
እሱን ማሳየውና ከዛ next step ይቅርታ sorry።
ቀጥይ ቀጥይ ቀጥይ።
Okay እሺ ይቅርታ። እስካሁን reflect ያደረገበትን ሙሉ understanding ላይ ደርሷል እና ከቁርአን መሄድ ካልቀረ መጀመሪያ ስለ እስማኤል ስታሳየው ሙሉ ታሪካቸውንም ስለ ነቢያችን ሰለላሁ ዐለይሂ ወሰለም መንፈስ ቅዱስ የተባለውንም ትንቢት ማያያዝ ስለማይቀር flow ውን አድርገህ ብትሄድለት ብዬ አስቤ ነበረ ወንድሜ።
ኢብራሂም አለይሂ ሰላም ከእስማኤል ጋር ሆኖ ዱዓ አድርገው ነበር።
ተሰምቼ ነበር።
ሰምተሻል? ሰምቼሻለሁ አዲሴ። ኢብራሂም አለይሂ ሰላም ከእስማኤል ጋር ሆኖ የተከበረውን መስጊድ ሲገነባ ዱዓ አድርጎ ነበረ። ነቢዩ አለይሂ ሰላቱ ወሰላም ሰላም በእርሳቸው ላይ ይሁንና የአብርሃም ጸሎት ናቸው፣ የእስማኤልም ጸሎት ናቸው። የሚገርም ይህ ደግሞ በቁርአን ላይ በግልጽና በማያሻማ አንቀጽ ተቀምጧል። ربنا وابعث فيهم رسولا يتلو عليهم آياته ويعلمهم الكتاب። አምላክ ሆይ፣ አላህ ሆይ፣ ጌታ ሆይ፣ ከእነርሱ የሆነን ነቢይ መጽሐፍን የሚያስተምራቸው እውቀትን የሚያሳውቃቸው ነሳ ወይም ላክ እያለ ቁርአን ይናገራል። እስኪ ከሱ ልጀምርና ከጸሎቱ ልጀምርና ወደ እስማኤል እመለሳለሁ። ተመልከት፣ በሱረቱል በቀራ ምዕራፍ 2 ቁጥር 126 ላይ እንዲህ አይነት የቁርአን አንቀጽ አለ። ገራሚ አንቀጽ ማለት ነው። እንግሊዘኛው ማነብልካለው። ሱረቱል በቀራ ምዕራፍ 2 126 ላይ። እንግሊዘኛ ከኔ የተሻለ ስለምትችል አንተም እንግሊዘኛው ላይ በአማረ ሁኔታ ተቀምጧል። 126 ላይ አማርኛ ነበውና አማርኛው make sense ካላደረገ ወደ እንግሊዝኛው እንመጣለን። ትርጓሜ ላይ የተወሰነ እንትን አለ። ይህ ተመልከት። ምዕራፍ 2 ቁጥር 126 ላይ እንዲህ ይላል። ኢብራሂምም አለ፣ ኢብራሂም ባለ ጊዜ አስታውስ፣ ጌታዬ ሆይ ይህንን ጸጥተኛ አገር አድርግ፣ ቤተሰቦቹንም ከነሱ በአላህና በመጨረሻው ቀን ያመነውን ሰው ከፍሬያቸው ስጠው፣ ከፍሬያቸው ስጠው። አላህም የካደውንም ሰው እሰጠዋለሁ፣ ጥቂትም እጠቅመዋለሁ፣ ከዚያም ወደ እሳት ቅጣት አስጠጋዋለሁ። ምን ትከፋም መሸሻ አለ። እዚህ ጋር አሁን ጸሎት ነው። ኢብራሂም ባለ ጊዜ አስታውስ፣ ጌታዬ ሆይ ይህንን ጸጥተኛ አገር አድርግ። ጸጥተኛ አገር አድርግ የተባለው መዲናና መካ ነው። ቤተሰቦቹንም ከእነሱ በአላህ በመጨረሻው ቀን ያመነውን ሰው። እንግሊዝኛው ላይ ላምጣውና ያልመሰለክ in the last day. He answers, as for those who disbelieve, I will tell them, enjoy themselves for a little while. Then I will condemn them to the torment of fire. What an evil destination እያለ ይናገራል። ስለዚህ አብርሃም ያደረገው ጸሎት ነቢዩ ሙሐመድ የአናግ ወይም በዛ አረቢያ ምድር ላይ ነቢይ ሆነው ተነስተው ሰዎችን ወደ እምነት እንደተጣሩ ይናገራል። ሌላም የቁርአን አንቀጽ አለ። እሱን ልግለጽልህና ወደ እንትኑ እንሄዳለን። ወደ እስማኤል።
በዚሁ አጋጣሚንም ሰላም ማለት ፈልጋለሁ። እሷንም ማግኘት በጣም ፈልግ ነበረ። አንዳንድ ጥያቄ ጠይቃታለሁ ብዬ ነበር እና እዚህ ስላገኘሁሽ በጣም ደስ ብሎኛል።
መጽሐፍ ሐዋርያትን።
አዎ፣ እሷንም ከዚህ እጠይቃታለሁ እያልኩኝ ላገኛት አልቻልኩም እና ብዙ ሰው share አርግቶልኝ ድንገት አልተመቸኝም እና እዛ እሷ ጋር ለመግባት ያው ዛሬ በዚሁ አጋጣሚ አንዳንድ ጥያቄ ጠይቃታለሁ ብዬ ነው።
እሺ፣ ችግር የለውም። ጨርሱና ትጠይቁኛላችሁ። እኔም ጀመር ያደረኳት ስራ ላይ ጨርሼ መጣሁኝ።
እሺ። አሁን እኔ ቅድም ካወራንበት ጀምሮ ስለ እስማኤል እናወራለን በተባባልነው መሰረት የራሴን research አድርጌ ነበረ ስጠብቀህ የነበረው። አሁን ስለ እስማኤል በቁርአን ልናወራ ነው። የተከበረው እስማኤል ዓለይሂ ሰላም፣ ሰላም በእርሱ ላይ ይሁን። መጽሐፍ አይተናል። አሁን ደግሞ በቁርአን እስማኤልን እንዴት ነው describe ያደረገው ቁርአን? መጀመሪያ ቁርአን ወይም እስልምና እስማኤል prophet እንደሆነ፣ ነብይ እንደሆነ ነው የምናምነው እኛ። አምላክ ነብይ አድርጎታል። ነብይ ነው ብለን እኛም ተቀብለነዋል። አለቀ። በምዕራፍ 19 ቁጥር 54 ላይ እንዲህ ይላል አላህ። ምዕራፍ 19፣ ቁርአን አንቀጽ ልክፈተው በአማርኛ፣ ምዕራፍ ሱራ።